በእርግጥ አቶ ልደቱ ከዚህ በፊትም የሶስተኛ አማራጭ የሚሉት ነገር አለ።
ብዙ ጊዜ።
አዎ፣ አዲስ ሀሳብ ነው። እሳቸው ጠፉ ሲባሉ እንደገና ብቅ ብለው አዲስ ሀሳብ ጥሩ ነው።
ብቅ ይሉና
አዲስ ሀሳብ ምልህ ሁልጊዜ አዲስ ሀሳብ ወደፊት ሊያራምድ የሚችልባቸው ሁኔታዎች አሉ። ግን ምን ያክል ይሄ አዲስ ሀሳብ መሬት ወርዶ ተግባራዊ ሆኖ በኢትዮጵያ ፖለቲካ ውስጥ እሳቸው በሚሉት መንገድ ለውጥ ሊያመጣ ይችላል የሚለው ነገር ነው። ይቺ ሶስተኛው አማራጭ የሚለውን ነገር ታስታውሳለህ?
አዎ፣ በነገራችን ላይ ያው ጭር ሲል አልወድም በሚለው
ጭር ሲል አልወድም አይነት ነገር ነው።
በኢትዮጵያ የፖለቲካ እንቅስቃሴ ውስጥ በእድሜ በጣም ልጅ እግር ወጣት ተብለው እንደገና አንደበተ ርቱዕ ሆነው የሚናገሩት ነገር የሚያምርላቸው ሰው ነበሩ።
ነበሩ። 77 ዓመተ ምህረት በትግራይ በነበረው ድርቅ ላይ ለትግራይ ክልል የሚሰጥ የነበረውን እንትን ጠቅላላ ሱዳን እንትን ሽጦት ነው፣ ስንዴውን ምኑን ጠቅላላ ሽጦ ነው ጦር መሳሪያ የገዛው።
እና ህዝቡም ለዛ ነው የዛን ጊዜ ልደቱ በቃ ባንዳ ነው፣ ሸጦናል፣ አቶ ልደቱ ሸጦናል ወደሚል፣ ቅንጅቶችም ተከድተናል ወደሚል ድምዳሜ እንዲደርሱ ምክንያት የሆናቸው።
ፋኖም የራሱ መግለጫ ወጥቷል አይደል?
ትክክል ነው።
ሰላም ማለት TPLF
ፋኖም የአማራ ክልል ርዕሰ መስተዳድርም
አዎ፣ በየበኩላቸው እንትን አውጥተዋል። ማለት የጸረ ጫርነት እያካሄደ እንደሆነ፣ ህዝቡ እያፈናቀለ እንደሆነ መግለጫ ወጥተዋል።
አቶ ጌታቸው ረዳን ስታይ አሁን ወደ ፌዴራሉ መንግስት ተቀላቅለው በጦርነቱ የነበረው ፊታቸው ተመልሶ ታድሰው ቆንጆ ሆነው በፊት የሚጠጡበት ውስኪ ቤት ነው ዛሬ እያየናቸው ያለ ነው። ያ ሁሉ ወጣት ካለቀ በኋላ ማለት ነው።
ጤና ይስጥልኝ ውድ የሐመር ሚዲያ ተከታታዮች፣ እንዴት ሰንብታችኋል? እንኳን ለጌታችን ለመድኃኒታችን ኢየሱስ ክርስቶስ ትንሣኤ በዓል በሰላም አደረሳችሁ በማለት እኔ ጥላሁን አክሊሉና ቴዎድሮስ ካሳ እንደተለመደው ዛሬም የተለያዩ መረጃዎችን ለእናንተ ይዘን ቀርበናል። ቴዲ፣ እንኳን በሰላም መጣ፣ እንኳን አደረሰ።
አሜን አሜን። እንኳን ሁላችንንም የሐመር ሚዲያ በመላ ዓለም የሚገኙ የሐመር ሚዲያ ተከታዮችንም እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ ማለት ነው።
በዓሉ ጥሩ ነበር። እንዴት ነበር አንተ ጋር?
ያው ቅርጫ ታርዳላችሁ አታርዱም ትንሽ ውዝግብ ነበረ።
ቅዳሜ ዕለት እንደዚህ አይነት
ብዙ ምልልሶች ነበሩ። መንግስት መጀመሪያ ከልክሎ ነበረ። በኋላ ደግሞ ለማስተባበል ከፍተኛ ጥረት አድርጎ በዛ ሁኔታ ነው ያሳለፍነው እና ዋዜማው አካባቢ ጥሩ አልነበርም። ምክንያቱም አብዛኛው ሰው ጭንቅላት ውስጥ የነበረው ማረድ ተከልክሏል የሚለው ነበረ እና እንደውም ምላሽ ሁሉ የሰጡ አካላት ነበሩ። ለመሆኑ ይሄ ሁሉ አሁን የአዲስ አበባን እንኳን ብቻ ብታስብ ሁሉም ተሰብስቦ ቄራ ቢሄድ ይሄን ለማስተናገድ ይችላሉ ቄራ ተብሎ፣ እንደገና ደግሞ አብረህ ስታርድ አብረህ ደግሞ ማዕድ ስትጋራ የቆየ ባህላችን ነው። የህዝብ ህብረተሰቡን የበለጠ ያስተሳሰረውም እሱ ነው። ይሄ የሚፈርስበት ነገር ነበረ። በኋላ መንግስት ደግሞ መልሶ መግለጫ ለመስጠት
ትክክል። መረጃው ያው misinformed ሆኗል ወይም በተሳሳተ መንገድ ተሰራጭቷል። ምናልባት እንደውም በዚህ ሰዓት እኔ ማስተውለው ነገር ትንሽ የሆነች መረጃ ስትገኝ እሷን ለማቀጣጠል በቃ አንዳንዴ ሆን ተብሎ የሚካሄድበት ሁኔታ አለ። ጭራው እና እንትኑ ሳይያዝ ብቻ በአየር ላይ።
አዎ፣ እሱ ብቻም አይደለም። እኔ አሁን የሰላምና ጸጥታ ቢሮም መጀመሪያ ያወጡት መግለጫ ቪዲዮውን እኮ አይተነዋል። ቪዲዮ የሚለው ማንኛውም በምንም አይነት መልኩ ማረድ አይችልም ቅርጫ የሚል ነው መጀመሪያ የነበረው መግለጫ። እንግዲህ እንደዛ ካልክ በኋላ፣ እንደዚህ ያለ ጥብቅ ትዕዛዝ ከሰጠ በኋላ መልሰህ ደግሞ አይ ሰፈር ውስጥ ያሉትን አይደለም ሆቴሎችን የከለከል ነው፣ በተለይ ለህብረተሰቡ ብዛት የሚያቀርቡትን ብለህ መልሰህ ማስተባበል መጀመሪያ ስትሰጥ ነው መረጃውን መስተካከል የነበረበት።
መረጃው መጀመሪያ
አዎ፣ እንጂ ማስተባበያ በነገራችን ላይ ብዙ ጊዜ
የመጀመሪያውን news እንትን ያደርገዋል፣ worthless ያሳጣዋል ወይም value ያሳጣዋል።
ሙሉ ለሙሉ
ጥሩ እንግዲህ መልካም በዓሉን በጥሩ ሁኔታ አልፏል። ሰላም ነበር፣ ጸጥ ያለ በዓል ነበር ብለን ለማለት እንችላለን። እንግዲህ ወደዚህ ወደ ዛሬ የውይይት አጀንዳችን ስናመራ የተለያዩ ርዕሶችን ይዘን ቀርበናል። መጀመሪያው አቶ ልደቱ አያሌው እንግዲህ ያው በኢትዮጵያ ፖለቲካ ውስጥ ትልቅ አሻራ በጣም ጎልተው ሊጠቀሱ ከሚችሉ ሰዎች አንዱ አቶ ልደቱ አያሌው ናቸው እና አሁን በሰሞኑ አዲስ ለኢትዮጵያ ፖለቲካ አዲስ የፖለቲካ ሀሳብ ይዤ ቀርቤያለሁ ይላሉ። በእርግጥ አቶ ልደቱ ከዚህ በፊትም የሶስተኛ አማራጭ የሚሉት ነገር አለ።
ብዙ ጊዜ።
አዎ፣ አዲስ ሀሳብ ነው። እሳቸው ጠፉ ሲባሉ እንደገና ብቅ ብለው አዲስ ሀሳብ ጥሩ ነው።
ብቅ ይሉና
አዲስ ሀሳብ ምልህ ሁልጊዜ አዲስ ሀሳብ ወደፊት ሊያራምድ የሚችልባቸው ሁኔታዎች አሉ። ግን ምን ያክል ይሄ አዲስ ሀሳብ መሬት ወርዶ ተግባራዊ ሆኖ በኢትዮጵያ ፖለቲካ ውስጥ እሳቸው በሚሉት መንገድ ለውጥ ሊያመጣ ይችላል የሚለው ነገር ነው። ይቺ ሶስተኛው አማራጭ የሚለውን ነገር ታስታውሳለህ?
አዎ፣ በነገራችን ላይ ያው ጭር ሲል አልወድም በሚለው
ጭር ሲል አልወድም አይነት ነገር ነው። አሁን ሶስተኛ አማራጭ ምንድን ነው? የመንግስት እንትን አለ ወይም የ government ኡ የፖለቲካ አካሄድ አለ፣ የተቃዋሚዎች አለ።
ያቀረበው አለ፣
እሳቸው ሶስተኛ የሚሉት በዚህ በምዕራቡ ዓለም በተለይ በአውሮፓ በተለይ በእንግሊዝ loyal opposition ወይም ታማኝ ተቃዋሚዎች የሚባሉ ይቃወማሉ። ሁልጊዜ pro government ም ናቸው፣ somehow anti government ም ናቸው። እና ያንን ትተው ነው እንግዲህ ሌላ አዲስ ሀሳብ የሚሉን ወደ በኋላ ትነግረናለህ ማለት ነው። ቀጣይ የህወሓት ጉዳይ ነው። መቼም የህወሓት ጉዳይ ተቋጨ ስንል እንደገና እንደ አዲስ እያገረሸ በጣም ያው ብዙ ፈተናዎችን እያስከተል እና የትግራይ ክልል ጊዜያዊ አስተዳደር ምክትል ፕሬዚዳንት የሆኑት ጀነራል ታደሰ ወረደ በሰሞኑ የትግራይ ክልል ሚዲያ አካላት ወይም መገናኛ ብዙኃን የሰጡት መግለጫ አለ። ይኸው መግለጫ ምንድን ነው? በፕሪቶሪያው ስምምነት ላይ ያለውን አፈጻጸም አስመልክቶ ከፌዴራል መንግስትና ከመከላከያው ጋር አንዳንድ ስምምነት ደርሰናል የሚል ነው። በተቃራኒ ደግሞ በዛ አካባቢ በዚህ በደቡብ ትግራይ ደቡባዊ ዞን ጸለምትና እዛ አካባቢ ራያ ቆቦ አካባቢ ከፍተኛ ግጭት ተነስቶ ብዙ ሰዎች እስከ 50 ሺህ በላይ ሰዎች ወደ መፈናቀል ደርሰዋል። እሳቸው በእርግጥ ምንም አይነት ሁኔታውን ሰላም እንደሆነ ነው የጠቀሱት። በሌላ በኩል ደግሞ የአማራ አካባቢ የሚንቀሳቀሱ የፋኖ ሁሉ ማስጠንቀቂያ እንደሰጠ ነው የምናውቀው። እንግዲህ በዚህም ላይ የምንለው ነገር ይኖረናል ማለት ነው። ሶስተኛው እነዚህ ሀብት በሀብትን በኢትዮጵያ ውስጥ በጣም በተለይ በአሁኑ ሰዓት ሀብትን የሚያሸሹ ሰዎች አሉ ወደ ውጭ እና ብዙ ሰዎች ብዙ ግለሰቦች ሀብታቸውን ኢትዮጵያ ከማስቀመጥ ወደ ውጭ በማሸሽ ላይ ናቸው። ይሄ ለሀገሪቷን በተለያየ መንገድ ይጎዳል። አንደኛ የሀገሪቷን ሀብትን ነው እንግዲህ ወደ ውጭ በተለያየ የምዕራቡ ዓለም አውሮፓ፣ አረብም ሀገር ዱባይ ምናምን ያስቀምጣሉ ሰዎች። ከ security ም አንጻር ነው፣ ግን የሀገሪቷን ሀብት ምን ያክል እንደሚጎዳ የታወቀ ነው እና ይህን አስመልክቶ የስነ ምግባርና ጸረ ሙስና ኮሚሽን ያወጣው አዋጅ አለ። ይሄ ማለት አዋጁ ማለት በቅርብ ጊዜ ተግባራዊ የሚሆን አዋጅ ነው። በሰሞኑ በምስራቅ አፍሪካ የጸረ ሙስናና ስነ ምግባር ኮሚሽን እንትኖች ተወካዮች ከየሀገራቱ ተወክለው ባካሄዱ እንትን ላይ እነዚህ ሰዎች ላይ ወይንም የኢትዮጵያን የሀገሪቱን ሀብት ወደ ውጭ የሚያሸሹ ላይ እርምጃ ለመውሰድ መዘጋጀቱን ነው ያስታወቀው። ሌላው የሼህ መሐመድ አላሙዲና የአቶ አብነት ጉዳይም አሁንም እልባት አግኝቶ ተብሎ እንደገና እንደ አዲስ ደግሞ አገርሽቷል። እሱም አቶ አብነት በእስር ላይ መሆናቸው ይታወቃል። የረጅም ጊዜ ወዳጆች የነበሩት ሁለቱ ሰዎች ማለትም ትላልቅ ባለሀብቶች ለሀገርም የከበሩ ሰዎች በጣም በአደገኛ የጠላትነት ስሜት ውስጥ ወይም ግጭት ውስጥ ገብተው አንዱ አንዱን እስከ መክሰስ ደርሶ ዛሬ አቶ አብነት እስር ቤት ነው ያሉት። በዚህ በቦሌ ታወርስ ነው ግጭታቸው መነሻ እና ወደ መከላከል ራሳቸውን የመከላከል እንትን አቅርበው ነበረ። ዳኛው በዚህ ምክንያት ከስልጣኔ ወደ ራሴን resign አድርጌያለሁ ብለዋል።
ከዳኝነት።
ከዳኝነት። ይሄንን የሚያቀርቡበት ምክንያት ምንድን ነው? ከተከሳሽ ወገን ጋር አገኘኝ sense means ምንድን ነው? Threatening ማስፈራሪያ ሰጠኝም ሊሆን ይችላል። እንዲወርዱ compel አድርጓቸውም አስገድዷቸውም ሊሆን ይችላል። ሌላም ነገር ሊሆን ይችላል። ብቻ አገኙኝ ነው ያሉት እሳቸው እና መከላከል የሚችላሉ የሚለው አዲሱ የተተካው ዳኛ መብት እንትን ሰጥቷቸዋል እንዲከላከሉ ራሳቸውን ለግንቦት 28 ተቀጥሯል። በዚህም ላይ የተወሰነ የምንለው ነገር አለ። በቅድሚያ ግን አቶ ልደቱ አያሌው አንጋፋ ፖለቲከኛው አቶ ልደቱ አያሌው አዲስ ሀሳብ ምንድን ነው ይህ አዲስ ሀሳብ ብሎ የሚሉት?
ቅድም እንዳልከው ነው እንግዲህ ጥሌ፣ ያው አቶ ልደቱ እንግዲህ ብዙ ጊዜ አንዳንዴ እንቅልፋቸው የሚተኙ አይመስልህም።
ኢትዮጵያን ፖለቲካ ለማከም።
አዎ፣ በየጊዜው
ግን ፖለቲካውን ዋናው እንዲበላሽ የሚያደርጉት እሳቸው ይመስለኛል።
አለ። አዎ፣ የእሳቸውም እጅ አለበት።
ምክንያቱም 97 ጋር ዋናው ተጠያቂ አይደሉም?
አዎ፣ በነገራችን ላይ አሁን እንዲሁ አቶ ልደቱ ሰሞኑን ያነሱትን ሀሳብ እናንሳው እንጂ ከዛ በኋላ ይሄኛውን ሀሳብ እንደቋጨን 97 ላይ አቶ ልደቱ የነበራቸው ሚና ምን ነበረ፣ ምን አድርገዋል፣ ምን ያበላሹት ፖለቲካ አለ የሚለውንም ነገር በትንታኔ እናየዋለን።
እንግዲህ ይህን ሰሞን አዲስ ሀሳብ አለኝ ብለው ያሉት ያው ብዙ ጊዜ ስለ ኢትዮጵያ መፍረስ ደግሞ ደጋግመው ያወራሉ። እሳቸውን ብቻ ሳይሆኑ ሌሎችን አሁን አቶ ጀዋርንም ስታይ ህዝቡን የሚያስፈራሩት ወይ ደግሞ መንግስትን የሚያስፈራሩት ስለ ኢትዮጵያ መፈራረስ ሀሳብ በማንሳት ብቻ ነው። እንግዲህ አቶ ልደቱ በ percent ያስቀመጡት አለ። የሚገርመው በ percent ያስቀመጡት ከመፍረስ የመዳን እድሏ በ percent ሲቀመጥ እንደ አቶ ልደቱ ከ20 እስከ 30% አይበልጥም ይላል።
የኢትዮጵያ እንደ ሀገር ትቀጥላለች የሚለው 30%፣ ትፈርሳለች የሚለው 70% ትፈርሳለች የሚለው ይበልጣል ማለት ነው።
የሚሆነው እንግዲህ አዎ፣ እና የመፍረስና የመዳን እድሏ አሳሳቢ ደረጃ ላይ ነው ይላሉ በሳቸው እይታ ማለት ነው። በጣም አሳሳቢ ደረጃ ላይ እንደሆነ ነው የሚናገሩት። እና እንደውም ምን አሉ፣ እስኪ አሁን እንኳ ስሙኝ የሚል በ quotation ነው ያስቀመጡት። እንግዲህ እስከ ዛሬ ያልተሰሙ እንደሆነ አናውቅም። እኛም በነበርንበት ሙያ ውስጥ አቶ ልደቱ ወደ ፖለቲካ involve አድርገው 1993 ዓ.ም. ከመጡበት ጀምሮ እናውቃቸዋለን። ሁሌ አዳዲስ ሀሳብ ያመጣሉ። ዛሬ ደግሞ እስኪ ዛሬ እንኳ ስሙኝ ብለዋል። በቃ የምልክ የመጨረሻቸው እንደሆነ አይነት እይታ ማለት ነው። እና ዛሬ ምንድን ነው በብዛት ይተቻሉ፣ ግን አቶ ልደቱ የሚተቹት እነማንን ሰው ነው ብለን እዚህ ጋር ጥያቄ እንድናነሳ የሚያደርገን ነገር አለ። ከሳቸው ሀሳብ በመነሳት ምን ይላል? ዛሬ ተቀባይነት እያገኙ እየተደመጡ ያሉ ሰዎች በኢትዮጵያ ፖለቲካ ውስጥ በጣም ተደጋጋሚ ስህተት የሰሩ ሰዎች ናቸው፣ ተቀባይነትም ተደማጭነትም እያገኙ ያሉት ይላል። ለምሳሌ ሲጠቅሱ ቅንጅት ሆነው በቅንጅት አመራር ውስጥ የነበሩ ሰዎች ነበሩ ይለዋል። ቀጥሎ ደግሞ አርበኞች ግንቦት ሰባት አባል ሆነው ነበር ይላል። ይሄ ደግሞ ወደ ሌላ አቅጣጫ ይወስዳል።
ፕሮፌሰር
አሁን ደግሞ የብልጽግና ደጋፊና የኢዜማ ሆነዋል ይላል። ይሄ ሲሆን ደግሞ
ግልጽ ነው ማንም ማለት እንደፈለጉ።
እንደገና ደግሞ ወደ ሌላ አቅጣጫ ደግሞ እንድታይ የሚያደርግ ደግሞ አሁን ደግሞ ፋኖ ሆነው ትክክለኛ ነኝ ባይ ናቸው። እነኛ ሰዎች አሁን መጨረሻ ማረፊያቸው ፋኖም ናቸው፣ ግንቦት ሰባትም ናቸው፣ ቅንጅትም ናቸው፣ አርበኞች ግንቦት ሰባትም ኢዜማም የብልጽግና ደጋፊም ናቸው፣ ፋኖም ናቸው ይላሉ።
ፋኖም ናቸው አለ።
እና እንግዲህ ማን ሊሆን ይችላል ተብሎ ይታሰባል። ለምሳሌ እኔ አሁን መጀመሪያ ገና እነኚህ ሰዎች ቅንጅት ሆነው ሲሉ እንግዲህ ቅንጅት ውስጥ በጣም ነበሩ። የፕሮፌሰር እና የዶክተሮች ስብስብ ነው የነበረው፣ የምሁራን ስብስብ ነበር በወቅቱ የነበረው። እሺ፣ አሁን አርበኛው ግንቦት ሰባት ሆኑ ሲል ወደ ዶክተር ወደ ፕሮፌሰር ብርሃኑ ነጋ ትዞራለህ። ልደቱ ሊናገር የፈለገው ብርሃኑ ነጋ ነው ትላለህ። እንደገና ደግሞ የብልጽግና ደጋፊና ኢዜማ ናቸው ሲል አይ በቃ ብርሃኑ ስለመሆናቸው እርግጠኛ ትሆናለህ። ከዛ ደግሞ ተከተሉና ደግሞ ፋኖ ሆነው ትክክለኛ ነኝ የሚሉ ሰዎች ናቸው ይላሉ። እስክንድር ማለት ፈልገው ነው? እነ ፕሮፌሰር በየነ ጴጥሮስን መጥቀስ ፈልገው ነው? ማንን ነው?
Okay፣ ገባኝ። እዚህ ጋር ጫኔን ነው፣ ዶክተር ጫኔን ነው።
ዶክተር ጫኔ ፋኖ ናቸው።
ዶክተር ጫኔ ያው ከፋኖ ጋር በተያያዘ ነው። አሁን በዚህ በሽብርተኝነት ከነ ክርስቲያን ታደለ ጋር ነው የታሰሩት። ስለዚህ ዶክተር ጫኔ ቅንጅትም ነበሩ። ከዛ በኋላ ደግሞ ኢዴፓ ውስጥም ኢዴፓ ከቅንጅት ሲወጣ በ97 በተፈጠረው አለመግባባት እና አቶ ልደቱ ሸርተት ሲሉ ከዚህ ከአጠቃላይ ከቅንጅት ውስጥ እና በዛን ጊዜ አጠቃላይ ቅንጅት የአራትና የአምስት ፓርቲዎች ውህደት ነው።
እና አቶ ልደቱ አርበኛ ሲሆነው ማን ነው ታዲያ? አርበኛ ግንቦት ሰባት ዶክተር ጫኔ ነበሩ አልነበሩም?
እንግዲህ ዶክተር ጫኔንና ብርሃኑን ነው collect እንትን mix አድርጎ መናገር የፈለጉት መሰለኝ።
በህቡዕ ይንቀሳቀሱ እንደሆነ
ግን ፋኖ ያሉት ዶክተር ጫኔን ነው።
እንግዲህ
ጫኔ ከበደን ነው። አንደኛ ከዶክተር ጫኔ ጋር ልደቱ የመጨረሻ ማለት ኢዴፓን እኮ ያው ነጠቀኝ ነው የሚሉት እሳቸው አቶ ልደቱ። ኢዴፓ በሁለቱ መካከል በአቶ ልደቱና በዶክተር ጫኔ መካከል እኮ ለረጅም ጊዜ በፍርድ ቤትም ክርክር ነበር ከዚህ ጋር። ምክንያቱም legitimize አይደለም፣ ህጋዊ አይደለም ጫኔ ዶክተር ጫኔ ብሎ ሲከራከሩ ነበር። እኛ መጽሔት ላይ ስንሰራ
ግን ደግሞ በመምራት ደግሞ ኢዴፓን ደግሞ በመምራት የምናውቀው አቶ ልደቱን ነው።
ከዛ በኋላ ተረክበው ምን መሰለህ፣ ፍርድ ቤቱ ለጫኔ ነው የወሰነው።
እነ ሙሼ ሰሙ
ዶክተር ጫኔን እኮ ነው
ህጋዊ ሆነው የተገኙት እነሱ ናቸው።
አዎ፣ ህጋዊ ሆነው የተገኙት ከመንግስትም ጋር ቀጥታ አንዴ ከጠቅላይ ሚኒስትር አብይ ወደ ስልጣን ከመምጣታቸው በፊት አንድ እንትን ጀምሮ ነበር አይደል? አጠቃላይ ምናልባት እዚህ የሚል ከሆነ በዶክተር ሙላቱ ያደራጁት እንትን ማለት እሳቸው በዛ time ላይ ከተቃዋሚዎች እና መንግስት የሚወያይበት አንድ የጋራ መድረክ ነበረ። በዚህ የጋራ መድረክ ላይ ዶክተር ጫኔና እነ ዋሲሁን የሚባሉ የተለያዩ የኢዴፓ አመራሮች ነበሩ ተወክለው ሲሄዱ የነበረው።
እሺ፣ ስለዚህ
በዚህም ጊዜ ይቃወሙ ነበር። የፓርቲው መብትነት ወይም claim ያደርጉ ነበር። የፓርቲው እንትን የኛ ነው ኢዴፓ። በእርግጥ ልክ ነው። በፓርቲው መጀመሪያ የመሰረቱት እኮ አቶ ልደቱ፣ እነ ዶክተር ኃይሉ አርአያን የመሳሰሉት ናቸው። ኋላ ላይ ነው የመሰለኝ እንግዲህ ዶክተር ጫኔ
የተቀላቀሉት ወደ ኋላ ላይ ነው። ስማቸውም ግንባር ቀደም ካሉት
አልነበረም። ዋናው የኢዴፓ መስራች የነበሩት አቶ ልደቱ፣ አድማሱ፣ ፕሮፌሰር ማነው ዶክተር አድማሱ ገበየው የመሳሰሉ ናቸው።
እነሱ ናቸው። ስለዚህ ግን ማ ላይ ነው ጣታቸውን መጠቆም የፈለጉት አቶ ልደቱ ማ ላይ ነው?
እንትኑን አደበላለቁት እንጂ ይኸውልህ እዚህ ጋር አሁን ፋኖ ያሉት ቅንጅት እንትን ውስጥ የነበሩ ኋላ ላይ ፋኖ ብሎ ያሉት ዶክተር ጫኔን ነው። ለምን ዶክተር ጫኔ አሁን በእስር ላይ ነው ያሉት።
አርበኞች ግንቦት ሰባት ደግሞ አልነበሩማ።
እንግዲህ ብርሃኑን ከዛ ተውሰውናል አንድ ላይ።
አዎ። እና በድፍን ነው አቶ ልደቱ ጨፍልቀው የተናገሩት። እንደውም ምን ብለዋል? እነኚህ ፖለቲከኞች ሲነኩ ሚዲያውንም ተቆጣጥረውታል አሉ። እንግዲህ ሚዲያውን የተቆጣጠሩት ስናይ ደግሞ እነ አቶ ዶክተር ጫኔን ሚዲያ ውስጥ አናገኛቸው እሺ፣ ብሔርተኝነትና ጦረኝነት ተቀባይነት እያገኘ ነው ብለዋል አቶ ልደቱ።
አናገኛቸው ናቸው።
ብሔርተኝነትና ጦረኝነት ተቀባይነትን እያገኘ ነው። ያው በእርግጥ አሁን መንግስት ጋር እንደ አንድም ራሱን ማየት አለበት ብለን የምንለው እነዚህ ኃይሎች ወደ ጦርነት ከመሄዳቸው በፊት በድርድር ማመን መቻል ነበረበት። ጦርነቱ ከገባህና ሀብት ንብረት ከወደመ፣ የሰው ሕይወት ከአለፈ በኋላ አይደለም ድርድርን ማሰብ መቻል ያለብህ። መጀመሪያ ላይ የሚመጡት ከማንኛውም ሰው ጋር ሀሳብ አለኝ ከሚል ቡድን ጋር ቁጭ ብሎ ተቀምጦ መነጋገርን ማወቅ መቻል አለበት እና ይህንንም ለመጥቀስ ይመስለኛል ብሔርተኝነትና ጦረኝነት ተቀባይነት እያገኘ ነው ያሉት። ሌላው ይሄ የሽግግር ሂደት ያስፈልገናል ያሉት ላይ ብዙ ጊዜ አቶ ልደቱ የሚታወቁት እቺን ሀሳብ በማምጣት ነው። የሽግግር ጊዜ ያስፈልገናል። ለምሳሌ ባለፈው ብለው ነበር፣ የሽግግር ጊዜ ያስፈልገናል። መንግስት ደግሞ ይሄን ሀሳብ በፍጹም አይቀበልም። የሽግግር ሂደት በቂ አይደለም። ለምሳሌ ይህ ነገር ለዶክተር አብይ ቀርቦ ነበረ። የሽግግር ሂደት ያስፈልገናል የሚሉ የተቃዋሚ ፖለቲካ ፓርቲዎች ብዛት መጥተው ጠይቀው ነበር። በአንድ መስመር ነው ጥያቄያቸውን የዘጋው ዶክተር አብይ። እኔ አሻግራችኋለሁ።
አይ ዛኔ ተቃዋሚዎችን በሰበሰቡበት ጊዜ ምንም ችግር የለውም ያሻግራችኋለሁ ብለዋል።
በቃ አሁንም አቶ ልደቱ የሚያነሱት እኮ አሁንም የሽግግር ያስፈልገናል ነው ጥያቄያቸው። እና ይሄ በተለይ በተለያዩ ጊዜያት በተደጋጋሚ የሽግግር ሂደት ያስፈልገናል ያሉት አቶ ልደቱ እንግዲህ መንግስት በውጭ ሀገራት ሆነው ግጭት በመፍጠር የክልልና የፌዴራል መንግስትም በኃይል ለመጣል ተንቀሳቅሰዋል በሚል ክስ ተመስርቶባቸዋል።
ትክክል። ምልህ ለእንትናቸውም ዋናው ባለፈው ያሰሩበት ምክንያት ከመስከረም በኋላ ስልጣን ማን ነው መንግስት የለም terminate ያደርጋል። የጠቅላይ ሚኒስትር አብይ እንትን ስልጣን ዘመን terminate ስለሚያደርግ ስለሚያበቃለት ከዛ በኋላ የለም የሚለው ነው።
መንግስት የለም ብለው ነው ከመስከረም 30
ከጀዋር ጋር መሰለኝ ከጀዋር ጋር ነው ትክክል። አብረው እንትን ባደረጉት ውይይት ላይ ሁለቱም ዘብጥያ የወረዱት።
ትክክል።
እና አቶ ልደቱ እንግዲህ መጀመሪያውንም የጠቅላይ ሚኒስትሩ የዶክተር አብይን legitimize አይደለም የሚለውን እንትን ያቀረቡና ይህን ተከትሎም ወደ ዘብጥያ የወረዱበት ሁኔታ ነው። አሁን የሽግግር ሂደት የሚለው ነገር ምንድን ነው? የሽግግር መንግስት ነው። የሽግግር መንግስት
ሀሳቡ እሱ ነው። የሽግግር ሂደት ማለት እኮ የሽግግር መንግስትን ፊት ለፊት ላለመጥራት ነው። ፊት ለፊት ላለመጥራት የዳቦ ስም በመስጠት ወይ ደግሞ ወደ ጎን በሌላ ስም እንትን ለማለት የሽግግር ሂደት ያስፈልገናል አሉ። ያ ማለት የሽግግር መንግስት ማለት ነው። የሽግግር መንግስት ሲሆን ደግሞ እንግዲህ ይሄኛው መንግስት
በተደጋጋሚ ተናግረዋል። በምርጫ ማለት ህዝብ መርጦኝ ወደ ስልጣን የመጣው ነኝ። ጠቅላይ ሚኒስትሩም ሌሎችም ከፍተኛ የመንግስት አመራሮችም በህጋዊ መንገድ ወይም legitimize ነን፣ ህጋዊ ነን።
ህዝብ መረጠን፣ በምርጫ መጣንን ብለው ስለሚሉ የሽግግር መንግስት እኔ እንጃ አይመስለኝም። አሁን ይቀበለዋል መንግስት ለማለት የማይቀበለው ነው። ስለዚህ አቶ ልደቱ አሁንም ዞሮ ዞሮ የሽግግር ሂደት የሚሉት የሽግግር መንግስት ነው ጨዋታው ይመስለኛል።
አዎ፣ እስቲ አሁን እንደው ይህንን ሀሳብ ይዘን አቶ ልደቱ አያሌው ማን ናቸው ወደሚለው ጥያቄ እንምጣ። እንግዲህ ታስታውስ እንደሆነ በተለይ 93 አካባቢ በኢትዮጵያ የፖለቲካ እንቅስቃሴ ውስጥ በእድሜ በጣም ልጅ እግር ወጣት ተብለው እንደገና አንደበተ ርቱዕ ሆነው የሚናገሩት ነገር የሚያምርላቸው ሰው ነበሩ። በዛን ወቅት በተደጋጋሚም ታስረዋል። መንግስት እንግዲህ ሳይወዱ በግድ የህወሓት መንግስት አቶ ልደቱን በዛን ወቅት ታዋቂ አድርጓቸዋል። እያሰረ እየፈታ እያሰረ እየፈታ በኋላ ላይ ይሄ ነገር 97 ላይ ተንከባሎ ተንከባሎ መጣ። 97 ላይ በነበረ ምርጫ ማለት ነው። 97 ላይ በነበረ ምርጫ በእርግጥ ቅድም እንዳነሳ ነው የምሁራን የዶክተሮችና የፕሮፌሰሮች ስብስብ ነበረ ቅንጅት በአጠቃላይ ሙሉውን ስናየው ማለት ነው። ስለዚህ በዛን ወቅት የሰውን የህዝቡን በመላ ሀገር በኢትዮጵያ ውስጥ ብቻ ሳይሆን በመላ ሀገሪቱ ብቻ ሳይሆን በውጭም ያሉ እምነት እንዲጥሉባቸው አድርጓል። ምክንያቱም አገርን የሚያክል ነገር መስጠት ማስረከብ የምትችለው ለተማረ ኃይል ነው። ስለዚህ እነዚህ የተማሩ ብዙም ስለ ሀገሪቱ ብዙ እውቀት ያላቸውና ከዚህ በኋላ እነኚህ ሰዎች ገንዘብ ፈልገው አይደለም፣ ስም ዝና ፈልገው አይደለም፣ ስልጣን ፈልገው አይደለም፣ ግን ሀገርን የማዳን ሂደት ፈልገው ነው ብለህ እምነት እንድትጥልባቸው የተደረገበት ወቅት ነበረ። በኋላ ላይ ግን መንግስት የኢህአዴግ መንግስት የሰራው ስህተት ነበረ። ለምሳሌ ቅንጅት ሙሉ በሙሉ በአዲስ አበባ አሸንፏል። በአዲስ አበባ ብቻ ሳይሆን በሌሎች ክልል ከተሞችም ሳይቀር አብላጫ ድምፅ በማምጣት ከገዢው ፓርቲን በኃይለኛው ከተቀናቃኝነት አልፎ ወደ አሸናፊነት ደረጃ የደረሰበት ሰዓት ነበረ። አንረሳውም ሁላችንም ያን ወቅት የነበረውን። በኋላ መንግስት ምንድን ነው ያደረገው? ነገሮችን ፓርቲዎቹን የመከፋፈል፣ እርስ በርስ የማባላት ወይ ደግሞ መካከላቸው ችግር እንዲፈጠር ከፍተኛ እንቅስቃሴ ወይ ደግሞ ረጅም ርቀት ድረስ ተጉዟል ብለህ ትላለህ። ለምሳሌ ቅንጅቶች ያን ጊዜ ካሸነፉ በኋላ ተሰብስበው እነሱ ገና ከስብሰባ ሳይወጡ እነዛ መረጃዎች መንግስት ጋር ይደርሱ ነበር። እነዛ መረጃዎች ህወሓት ወይም ኢህአዴግ መንግስት ይጠቀምባቸው ነበር። ከነዛ መሃል እንደውም አንድ ሰሞን ምን ተደረገ? ስልክ ይዛችሁ እንዳትገቡ ሁሉ እስከ መባል ደረጃ ተደርሷል። ምክንያት መረጃ እየወጣ ያለው ሊሆን ይችላል። ስለዚህ ስልኮቻችሁን ውጪ አስቀምጣችሁ እንግባ የሚል ስምምነት ላይ ደርሰው ነበር ቅንጅቶች። እንደዛም ሆኖ ደግሞ መረጃ እየወጣ ነበረ። እንደዛ ሆኖ መረጃ ሲወጣ ደግሞ ምናልባት በሰለጠነው ዓለም ሌሎቹ የሚጠቀሙበትን ቴክኖሎጂ እየተጠቀሙ ሊሆን ስለሚችል እስክሪፕቶና መነጽርም እስከ መከልከል ደረጃ ደርሶ ነበር። ለምን ድምፅ ሊቀርጽ ይችላል፣ ምስል ሊቀርጽ ይችላል፣ ለመንግስት ሊያስተላልፍ ይችላል በሚል እነዚህ ሁሉ ርቀት ተሄዶ ቅንጅቶችን ለመበታተን በጣም ብዙ ልፋት፣ በጣም ብዙ ጥረት፣ በጣም ረጅም መንገድ ተጉዞ ነበር ኢህአዴግ። በኋላ ላይ አቶ ልደቱን የቁም እስረኛ አድርጓቸው ነበር እና እሱ ነገር ላይ ያው ትንሽ ድራማ የሆነም ነገር ታያለህ። ምክንያቱም እውነቱን ለመናገር አቶ ልደቱ ያው የቁም እስረኛ የነበሩት ቢሮአቸው ነበር እና እንደዛ ሆነው ስልክ ተፈቅዶላቸው ነበረ። የቢሮ ስልክ፣ ሞባይል ስልክ አይደለም፣ የቢሮ ስልክ መጠቀም እንዲችሉ ተፈቅዶላቸው ነበረ። ከዛ ባሻገር ደግሞ ምግብ የሚያቀርብላቸው ከሆቴል ወይ ከሌላ አይደለም፣ ቤተሰብ ነበር የሚያቀርብላቸው። ቤተሰብ እንዲያመጣ እንዲያገኛቸው ያን ያህል እድል ተሰጥቷቸው ነበር ነው የምልህ። እና ህዝቡም ለዛ ነው የዛን ጊዜ ልደቱ በቃ ባንዳ ነው ሸጦናል፣ አቶ ልደቱ ሸጦናል ወደሚል፣ ቅንጅቶችም ተከድተናል ወደሚል ድምዳሜ እንዲደርሱ ምክንያት የሆናቸው። እንግዲህ አቶ ልደቱ በአንድ በኩልም ስታይ የሌሎቹን ያክል በእስርና በእንግልት ዋጋ የከፈሉም ሰው አይደሉም። ያለውን ከሌሎቹ ጋር በእርከን ደረጃ ስታየው ዋጋ የተከፈለበት አይደለም። ትልልቆቹ ከነ ብርሃኑ ነጋ ጀምሮ እና ዶክተር ኃይሉ አራያ፣ ነፍሳቸውን ይማር እነ ፕሮፌሰር ሁሉ፣ እነ ፕሮፌሰር መስፍን አርአያ፣ ሌሎችም።
መስፍን ወልደማርያም፣ ዶክተር ኃይሉ አርአያ፣
አዎ፣ እነ ዶክተር ኃይሉ አርአያ፣ እነዛ ሁሉ በእስር ላይ የነበሩበት ነበረና እዛ ላይ አቶ ልደቱ አብረው አልታሰሩም ነበር። ጋዜጠኞችና ያ ሁሉ በጣም በርካታ ፖለቲከኛ ሲታሰር አቶ ልደቱ
97 ነው እንጂ ያልታሰሩት እኮ ከዛ በፊት ታስረዋል። 97 እንግዲህ በኢትዮጵያ ፖለቲካ ውስጥ በጣም ትልቅ አሻራ ጥሎ ያለፈ ነው። በኢትዮጵያ ፖለቲካ ውስጥ ብዙዎችን mobilize ያደረገ፣ ከፖለቲካ ርቀ ፖለቲካና ኮረንቲ ከሩቅ ነው የሚሉ ብለው የሚሉ ሰዎች ሁሉ ወደዚህ እንዲመጡ ያደረገ፣ ወደ ፖለቲካው እንዲመጡና ድምፅ እንዲሰጡ ያደረገ፣ አጠቃላይ በመላ ሀገሪቱ mobilize ያደረገ ጊዜ ነው። አሁን እኛ ስለ 97 ምርጫ አይደለም ዋና አጀንዳችን። አቶ ልደቱ አዲስ ሀሳብ ይዘው መጥተው በ97 ምርጫ ላይ አቶ ልደቱ ክደቱ የሚል ስም ተሰጥቷቸዋል። በዛም ላይ እኛ ትችት ለመስጠት ሳይሆን አቶ ልደቱ አያሌው አዲስ ለኢትዮጵያ ፖለቲካ እንደ አማራጭ ማለት ነው አዲስ አቅጣጫ፣ አዲስ የፖለቲካ አስተሳሰብ ይዘው ብቅ ማለታቸውን ነው።
አዎ፣ አይ ይሄ አዲስ የፖለቲካ አስተሳሰብ የምንለው አይደለም እኮ ነው። አቶ ልደቱ እኮ እሱ ብቻም አይደለም እኮ፣ ከፖለቲካው ዓለም በቃ ወጥቻለሁ በቃኝ ብለው
ብዙ ጊዜ ነው እሱ ላይ ልደቱ ስንት ጊዜ እንደወጣ ራሱ የሚያውቁት አይመስለኝም እሳቸው ራሳቸው።
ታዲያ ምን
By the way ከዚህ በኋላ ከፖለቲካ ዓለም ተሰናብቻለሁ ብሎ ያሉት ከ10 ጊዜ በላይ ይሆናል።
እና ታዲያ
እኛ ራሳችን አቶ ልደቱ ከፖለቲካ ዓለም ተሰናበቱ ብለን ጽፈን ተመለሱ ብለን እንደገና በሌላ ዜና
ዜና ተጽፏል። አዎ ምልህ ይህንን ነው። አየህ አሁን አቶ ልደቱ የሽግግር ሂደት ያስፈልገናል፣ አዲስ ሀሳብ አለኝ ብለው ቢሉ background ኣቸው የጀርባ ታሪካቸው ይህንን ነገር ለማመን እንድንቀበለው ያደርገናል ወይ ነው ጥያቄው።
ትክክል። ከልደቱ ማንነት፣ ካለፉት የፖለቲካ ልምዳቸው፣ ከፖለቲካ ተክለ ቁመናቸው፣ አጠቃላይ የፖለቲካ what you call it platform ኣቸው አንጻር አቶ ልደቱ አሁን እንደ ወርቅ የሆነ ሀሳብ ይዘው ከሰማይ ነው የመጣው ሀሳብ ይሄ ብሎ ቢሉ ራሱ ምን ያህል ይዘው ይቀበላቸዋል? አሁን እኮ አንዴ defamate ሆኗል ስማቸው ጠፍቷል። በዚህ በኢትዮጵያ ፖለቲካ ከ97 ምርጫ ጋር በተያያዘ ያው ኢህአዴግ ነው ጠለፋቸው የሚለው ዋነኛው እንትን እንግዲህ እስከ 10 ሚሊዮን ተሰጥቷቸው አልተሰጣቸው እኛ በዛ ያየነው መረጃም እንትን ነገር ስለሌለ ይሁን።
ለማንሳት አቶ ልደቱ ደግሞ በዛን ወቅትም የነበረውን የሚያነሱት አለ። በነገራችን ላይ ያው ለአድማጭ ተመልካች ግልጽ እንዲሆን የምንፈልገው አሁን የእሳቸውን ማንነት ምናምን የምናነሳው ከዚህኛው ጋር ለማነጻጸር ነው። የ97ቱንም ማንሳት ያስፈለገው ለዛ ነው። ዝም ብሎ አሁን ያለችውን ሀሳብ ቆንጽሎ አይደለም እንደ መረጃ መስጠት ያለብን። ለምሳሌ አሁን በዛን ወቅት ለምንድን ነው ከቅንጅት የወጡት ተብለው በሚባሉበት ጊዜ ቅንጅቶች ያነሱት አንድ ሀሳብ ነበረ። ኢህአዴግ በምርጫ ወይ ደግሞ በሰላም ስልጣን እንደማይለቅ እናውቃለን። አሁን ማድረግ ያለብን ወጣቶችን ማደራጀት ነው ተባለ። ወጣቶችን ማደራጀት ነውና በህቡዕ የተደራጀ ወደ 20 ሺህ የሚደርሱ ወጣቶች ዋጋ ለመክፈል የተዘጋጁ ዝግጁ ይሁኑና መቆጣጠር ያሉባቸውን ቦታዎች እንነግራቸዋለን፣ እንመድባቸዋለን። ቤተ መንግስቱን መቆጣጠር ያለበት ቤተ መንግስቱን እንዲቆጣጠር፣ የሬዲዮና የቴሌቪዥን ጣቢያዎችን መቆጣጠር ያለበት ሬዲዮና ቴሌቪዥን ጣቢያዎችን እንዲቆጣጠር፣ ከዛ ባሻገር ደግሞ ይሄ ወታደራዊ ካምፕ የሚባሉት መከላከያ የሚቀመጥባቸው በተለይ ቤተ መንግስትን የሚጠብቁት እዛ ውስጥም ብዙ መሸርሸር ስለነበረና የኢህአዴግ አመራር በመካከላቸው እስከ መከፋፈል ደረጃ የደረሰበት፣ እንደዚሁም ደግሞ ወታደሩም አብላጫው ለቅንጅት ድምፅ የሰጠበት ስለነበረ እነዚህ ነገር ስለሚያግዘን 20 ሺህ የሚሆኑ ወጣቶች አደራጅተን በኃይል እንግባና እንቆጣጠር የሚል ሀሳብ ቅንጅት ውስጥ ቀርቦ ነበር ነው የተባለው። በኃይል እንግዲህ ወታደሩ ነው የታጠቀው፣ ወጣቱ አልታጠቀም። ግን ያለህን ታጥቀህ ግባ ወደ ቤተ መንግስት፣ የሞተው ሞቶ የተረፈው ተርፎ ስልጣን ሽግግር እናደርጋለን የሚል ሀሳብ ስለነበረ ነው ብለው አቶ ልደቱ ይህን ነገር አቅርበዋል። አሁን እንደዚህ ያሉ ነገሮችን እኮ ማንሳት ተገቢ ነው።
እሱም ለውጥ ማለት ጠቅላይ ሚኒስትሩ ወደ ስልጣን እንደመጡ እንደውም እነ ፕሮፌሰር ብርሃኑ ሌሎች ከውጭ የነበሩ ጥሪ ተደርገው የተደረገላቸው ተቃዋሚ ፓርቲ አመራሮች ወደ ሀገር ቤት ሲገቡ እሳቸው ቀጥታ ከፕሮፌሰር ብርሃኑ ጋር እንነጋገር በሚዲያ ቀርበን ቅንጅት እንዴት እንደፈረሰና በመሀላችን የተፈጠረው አለመግባባት ህዝብ እንዲያውቀው ብለው ጥያቄ አቅርበው ነበር። በእርግጥ እኔ የምልህ አቶ ልደቱ completely wrong ናቸው የሚል እምነት የለኝም።
አዎ፣ ግን እሳቸው አሁን ይቺ 20 ሺዋን ያነሳኋት ምንድነው፣ እንደዚህ አይነት ሀሳብ ከፕሮፌሰሮቹና ከዶክተሮቹ መጣ እና ይሄን ሀሳብ እኔ አልቀበልም አልፈልግም ብዬ ስል በዛ ምክንያት ነው ከቅንጅት እንዲወጣ የተደረገው፣ በሴራ ነው እንጂ በሌላ አይደለም የሚል።
በአንድ በኩልም ሁኔታው ነው የምልህ አድማጮች እዚህ ተመልካቾችንም እንደገና ዝም ብለን በዚህ ነገር እንደው ማድረቅ አይሁን እንጂ በወቅቱ ብርቱካን ነች እንግዲህ በዛ ቦታ ምክትል፣ ብርቱካን ሚደቅሳ ነች ምክትል፣ የቅንጅት ምክትል የሆነችው። ልደቱ ስንት የለፋ ሰው ማለት ነው።
የስልጣን ጥያቄም
ሌሎቹ ድክመቶች፣ ሌሎቹ ችግሮቹ የልደቱ ማንነት እንዳለ ይሁን እንጂ ታዲያ እሱ ነው ብርቱካን
የስልጣን ጥያቄም ነበረ። ቅንጅት ውስጥ ከፍተኛ ቦታ እንዲሰጥ። አይ በነገራችን ላይ ፖለቲካ ውስጥ ይኸውልህ ሰው የምትሾመው እና በተዋረድ ስልጣን ልትሰጥ የምትችለው ሁኔታውን አይተህ
የትምህርት ዝግጅቱ ምናምን እሷ ትክክል። እሱማ ዳኛ የነበረች ዳኛ የነበረች ነች።
እና deserve የምታደርግ ነች።
ከፍተኛ ዳኛ የነበረች ነች። በጣም በሀገሪቱ ትልቅ የሚባሉ የመከላከያ ሚኒስትር ቀድሞ እነ ስዬ አብርሃን እንዲፈቱ ያደረገች በዛ ነው። ከ TPLF ከኢህአዴግ ጋርም የተጋጨችው እና እሷን እዛ አመጡ ቅንጅቱ ሲያስቀምጡ እሱ ማኩረፍ ጀመረ።
ጥርስ ውስጥ የገባችው ብርቱካን
እንደሚባለው እንግዲህ ማህተም ቅንጅት ወደ ቅንጅት ሊመጣ ሲል፣ ወደ ውህደት ነው ምናምን ሊመጣ ሲል የኢዴፓን ማህተም አልሰጥም አለ፣ መቅረት ጀመረ። ሌሎች ሀሳብ ወደ ፓርላማ እንግባ ማለት ጀመረ። እነሱ አንገባም፣ ቅድም እንዳልከው ህዝቡን mobilize አድርገን አንቀሳቅሰን ቤተ መንግስት ሆ ብለን እንግባ የሚሉ ሌሎችም እዚህ በእንትን ወረዳ 17 ምንድን ነው ቦሌ አካባቢ ምን አዳራሽ ነው የሚባለው፣ ሻላ አዳራሽ እዛ የተካሄዱ ሌሎች ቦታ የተካሄዱ ስብሰባ አለ። እሱን እንግዲህ ብዙ ሰው የሚያውቀው ስለሆነ እኛ አንደጋግመውም እንለፈው የሚል ነው። ወደ ሌላ ወንጀል አጀንዳ እንግባ። የትግራይ ክልል ዛሬ እንግዲህ ከቀውስ ወደ ቀውስ እየተሸጋገረ ያለው፣ በኢትዮጵያ ውስጥም የክልሉ ችግር አጠቃላይ የሀገሪቱም ችግር ሆኗል። አሁንም ወደፊትም ማለትም ከዚህ በፊትም አሁንም ወደፊትም እየሆነ እንዳለ ነው የምትመለከተው። እና በቅርቡ የትግራይ ክልል ጊዜያዊ አስተዳደር ምክትል ፕሬዚዳንት ጀነራል ታደሰ ወረደ ለትግራይ ክልል ለሚገኙ የመገናኛ ብዙሃን ባለሙያዎች እንትን ሰጥተዋል፣ ጋዜጣዊ መግለጫ ሰጥተዋል። ይህም ጋዜጣዊ መግለጫ ምንድነው? የፕሪቶሪያው ስምምነት በተመለከተ የዛሬ 2 ዓመት የተካሄደው በኢትዮጵያ ፌዴራላዊ መንግስትና በትግራይ ክልል መካከል የተካሄደው የፕሪቶሪያው ስምምነት በተመለከተ ተግባራዊ የሚሆንበትን ሁኔታ፣ ማለትም ከስምምነቱ እስካሁን ድረስ ተግባራዊ አልተደረገም። ከፌዴራል መንግስትና ከመከላከያው ጋር ስምምነት ላይ ደርሰን already እንትን action ላይ ወደ action የመግባት ሁኔታ ነው የሚል ነው። ይሄ እንዳለ ሆኖ የትግራይ ኃይሎች፣ ክልሉ ኃይሎች፣ ታጣቂዎች በራያና አላማጣ ገብተዋል። Already ቆይተዋል። ከገቡ ሳምንታት ሆኖታል። ከ50 ሺህ በላይ ህዝብ ተፈናቅሏል በዛ አካባቢ የነበረው። እና እንደገና resettle ማድረግ፣ resettlement ማለትም የተፈናቀሉትን የትግራይ እንትኖች ወደ ቦታው
የራያና አላማጣ።
ዞሮ ዞሮ ራያና አላማጣ።
ራያና አላማጣ እኮ አሁን ሲፈናቀል ለአራተኛ ጊዜ እኮ አሁን ለአራተኛ ጊዜ የተፈናቀሉ ዜጎች አሉ እኮ በዛ።
ትክክል። ይሄ ትግራይ ደቡባዊ ዞን ነው። ይሄ ጸለምትና አካባቢው ደቡባዊ ዞንና ጸለምት የሚባለው አካባቢ ነው። እና እስከ ግንቦት 30 ጊዜ እልባት እንዲያገኝ የጋራ ስምምነት ላይ ተደርሷል ነው የሚሉት ሰዎቹ። እዛ አካባቢ የነበሩ ነዋሪዎቹ ወደ ቆቦ፣ ወደ ወልዲያ፣ ወደዚህም ወደ እንትኑ ማለት ነው ወደ ሰሜን፣ ለነሱ ደቡብ፣ ለትግራይ ደቡብ፣ ወደ ሰሜን ወሎ መምጣታቸውን ነው እንግዲህ መረጃዎች የሚያሳዩት።
አሁን ይፋ ያልሆኑ መረጃዎች ደግሞ አሉ። እነዛ ይፋ ካልሆኑ መረጃዎች መካከል አንደኛው በጀነራል ታደሰ ወረደና በጌታቸው ረዳ መካከል ክፍተት ተፈጥሯል ወይ ደግሞ በሁለቱ መካከል የለየለት ግጭት አለ። ያ ግጭት፣ አዎ፣ ያ ነገር እውነት እንደሆነ የምታይባቸው የምታረጋግጥባቸው የተወሰኑ ነገሮች አሉ። ከነዛ መካከል አንደኛው ለምሳሌ አቶ ጌታቸው ረዳን ስታይ አሁን ወደ ፌዴራሉ መንግስት ተቀላቅለው በጦርነቱ የነበረው ፊታቸው ተመልሶ ታድሰው ቆንጆ ሆነው በፊት የሚጠጡበት ውስኪ ቤት ነው ዛሬም እያየናቸው ያለ ነው። ያ ሁሉ ወጣት ካለቀ በኋላ ማለት ነው። አቶ ጌታቸው እንግዲህ ወታደር አልነበሩም።
እነ ጀነራል ታደሰ ግን ወታደር ነበሩ። የጦርነትን በየጊዜው እያዩ ያለፉ ናቸው። በብዙ ህወሓት በየጊዜው ያለ ጦርነት እና ያለ ስልጣን መቀመጥ የማይችል ፓርቲ ቢኖር ህወሓት ነው።
ጭር ስለ አይመቸውም።
አዎ፣ ወይ ጦርነት መኖር አለበት ወይ ስልጣን ላይ መኖር አለበት።
ለህልውናውም እኮ ነው። አየህ፣ የዚህ ክልሉ እንትን ልማት ይጠይቃል። የታለ የኑሮ ውድነት መቀነስ ይላል። ሌሎች ልማት ጥያቄዎችን ያቀርባል። ስለዚህ ያ እንዳይሆን ህዝቡን በጦርነት busy ማድረግ።
አዎ፣ ግን እሱ አካሄዱ ጥሩ አይደለም። አሁን እነ ጀነራል ታደሰ ትግራይ አካባቢ ያሉትን ጥያቄዎች በብዛት በጣም በርካታ የህዝብ ጥያቄዎች አሉ። አሁን ልማት ምናምን ለትግራይ ህዝብ ቅንጦት ነው። መጀመሪያ የሚበላውና የሚጠጣው መጠለያውን እና ሰላሙን ነው ቅድሚያ እየፈለገ ያለው እንጂ አሁን እሱ መንገድ ብለህ ብትል ሌላ የመሰረተ ልማት ምናምን እሱ የመጀመሪያ ጥያቄው አይደለም። በአሁኑ ወቅት አንደኛ ሰላሙ ነው፣ ሁለተኛ ደግሞ የሚበላው የሚጠጣው እንዲሰጠው ነው። ስራ በከፊል ነው የጀመሩት የመንግስት መስሪያ ቤቶች፣ ያልጀመሩ አሉ። ጀምረዋል ተብሎ ደግሞ ሄደው ውለው ደግሞ ቤት የሚቀመጡ የመንግስት ሰራተኞች አሉ። ግን ደሞዝ እየተከፈላቸው ነው ያለው። ያ ደሞዝ ከየትም አይደለም የሚመጣው፣ ከዚች ሀገር ነው፣ ከፌዴራል መንግስት ነው በመስፈሪያ እየተሰፈረ ለትግራይ ህዝብ እየተላከ ያለው። አሁን እዛ ያለውን ነገር እነዚህን በርካታ ጥያቄዎች ይዘን ነው የፌዴራል መንግስትን አስገድደን የህዝቡን ወደ ቀድሞ መመለስ አለብን የሚል እነ ጀነራል ታደሰ እነዚህን ጥያቄ ያነሳሉ። እነ ጌታቸው ረዳ ደግሞ አሁን መሀል ከተማ ነው ያሉት። ጥበቃ ተመድቦላቸው እንደፈለጉ ወጥተው ገብተው ወደ ቀድሞ ስራቸው ተመልሰዋል እና አብረው ሊሄዱ አይችሉም፣ ወይ ደግሞ ወደ እነሱ ሊሄዱ አይችሉም። ብዙ ጊዜ እንደውም ለአቶ ጌታቸው ያሰጋቸዋል የሚባለው አዲስ አበባ መሀል አዲስ አበባ አይደለም፣ ትግራይ ነው የሚያሰጋቸው። በፊት የተደበቁበት የተሸሸጉበት ክልል አሁን ለሳቸው ስጋት ነው የሆነው። መሀል ከተማ ሲገባ ረስቶናል ነው ያሉት። መሀል ከተማ ሲገባ የቀድሞ ጓደኞቹን ሲያገኝና ውስኪ ሲጠጣ ረስቶናል ነው እያሉ ያሉት። እዛ ለምን ቅንጦት ነው አይደለም። ውስኪ በቀን ሶስት የሚበላ ህብረተሰብ ሁለቴ አንዴ እየበላ በመሀል አዲስ አበባን በብዛት እንግዲህ አጨናንቆ የምታያቸው ከዛ ክልል የመጡ በጦርነቱ ምክንያት ተፈናቅለው የመጡ እንደሆኑ ምንም ጥያቄ የለውም የሚያሳየው። ስለዚህ ሁለቱ መሀልም ያለው ልዩነት አለ። አሁን የዚህ የፕሪቶሪያኑም ስምምነት መንግስት በተወሰነ መንገድ ለማስቀጠል ሙከራ እያደረገ ነው። ያው ብዙ ሀገራዊ አጀንዳዎች ስላሉበት ከነዛ ከአጀንዳዎች ጋር አንዱ አካል ሆኖ እንዲቀጥል ነው። እነዛ ደግሞ በቃ አርፎ መቀመጥ አልሆነላቸውም። መንግስት ይህን የፕሪቶሪያውን ስምምነት ካልተገበረ ወዲያውኑ ጦር እናዘምታለን። ወታደርም እኮ ቢሆን የሚበላው የሚጠጣው ይፈልጋል አይደል እንዴ? ምን አብልተህ ምን አጠጥተህ ነው ወደ ጦርነት የምታስገባው አይደል እንዴ? አሁን ራያና አላማጣን ተቆጣጥረዋል ተብሏል። በየትኛው የስንቅና ትጥቅ ቀለብ ነው ቆይታ የሚያደርጉት እዛ?
ጥሩ፣ የሚገርም TPLF እንደው በታሪኩ ማለት ነው በትጥቅ ትግል እያለ፣ ጫካ እያለ በደርግ ጊዜ ለክልሉ የሚመጣውን የ humanitarian aid ወይም እርዳታ እህል ለጦር መሳሪያ መግዣ በመዋል ታሪክ ያለው ነው። 1977 ዓ.ም. በትግራይ በነበረው ድርቅ ላይ ለትግራይ ክልል የሚሰጥ የነበረውን እንትን ጠቅላላ ሱዳን እንትን ሽጦት ነው፣ ስንዴውን ምኑን ጠቅላላ ሽጦ ነው ጦር መሳሪያ የገዛው። ስለዚህ አሁንም ይህን እያደረገ እንደሆነ አሁን የትግራይ ህዝብ ምን ያክል እየደረሰው ነው የዚህ እርዳታው ማለት ነው፣ ከዓለም አቀፍ ተቋማትም ሆነ ከዚህ የኢትዮጵያ መንግስት የሚላከው እንትን በቀጥታ ለህዝቡ የደረሰ ነው ወይ ለተጎጂው ማህበረሰብ የደረሰ ነው የሚለው በጣም
ዳያስፖራው የዛኔ መንገድ ዘግቶ ይንከባለል የነበረው አሁን ለምንድን ነው
ድምፅ አጥፍቷል? አሁን እሱ ዳያስፖራው
ለምንድን ነው የማያግዘው?
ተንከባሎ ጨርሶታል። እዛ አውሮፓ መንገድ ላይ፣ አውሮፓ ከተሞች መንገድ ላይ። እና TPLF በባህሪው እንግዲህ ዛሬ TPLF TDF ብሏል መሰለኝ ራሱን ስሙን፣ ያው ዞሮ ዞሮ ወያኔ በሚለው ነው እኛ የምናውቀው። ለክልሉ የሚመጣውን እርዳታ ወደ ጦር መሳሪያና ወደ እንትን አይገዛም ማለት አትችልም። ምክንያቱም አሁን የሚበሉት ምንድነው ላልከው ነው። TPLF እስከ መዋጋት ዋናው motive ነው። ስለዚህ የጦር መሳሪያ መግዣ ቤትም ብሎ ቤት ያገኘዋል። ድሮም TPLF በህጋዊ መንገድ ይልቅ illegitimate የሆነ አካሄድ ነው እንትኑ። እዚህ ጋር ግን ምንድነው ጀነራል ታደሰ ያቀረቡት በዚህ በመግለጫቸው? ትጥቅ ማን ይፈታል? የትኞቹ አስተዳደሮች ይፈርሳሉ? ምክንያቱም አሁን አዎ፣ ተፈናቃዮች በምን መልኩ ይመለሳሉ ወደ ቦታው ከፌዴራል መንግስቱ በኩል የስምምነት ትግበራ እስከ ታችኛው አስተዳደር ድረስ እንደሚወር ተስፋ እናደርጋለን ወይም እንጠብቃለን ብለዋል።
ዝርዝር detail ነው። አጀንዳ መሆን ይፈልጋሉ። ትልቁ በጣም ቀላሉና ትንሹ ነገር ምንድን ነው? አጀንዳ መሆን ይፈልጋሉ። በቃ ለዛ ነው።
አጀንዳ መሆን እንደገና ደግሞ
የሀገር አጀንዳ መሆን ይፈልጋሉ። የዓለም አጀንዳ መሆን ይፈልጋሉ። መሆን አይቻልም። እነሱ እርስ በርስ መጀመሪያ እኮ አለመስማማት አለ እኮ ያልኩ እሱ ነው። አሁን ጀነራል ታደሰና ጌታቸው ጋር እንደዚህ ነው። ዶክተር ደብረጽዮን ደግሞ ወደ ጀነራል ታደሰ ምድብ ነው ደግሞ እሱ። ስለዚህ አሁን እነሱ ጋር መሀላቸው ባለው ያለውን ፍጭት ወደ ህዝባዊ እንዲሆንና መንግስት ላይ ጫና የማሳደር ከፍተኛ ፍላጎት አላቸው።
ትክክል። TPLF በባህሪው ወይም ከታሪካዊ አመጣጡ ወይም ከአፈጣጠሩም ካወላለዱም ስትነሳ የበላይነትን ወይም የበላይ መሆን ነው፣ ዘወትር በስልጣን ላይ የመሆን ገዢ ነው፣ ተገዢ መሆን አይፈልግም። That's why ጠቅላይ ሚኒስትሩ ወደ ስልጣን እንደመጡ ወደ ትግራይ ሂደው እነዚህ አመራሮች ብዙ ሰዎች ምንድን ነው እዚህ እያሉ ነበር መያዝ የነበረባቸው የሚል ነው። Okay፣ ያኛው አልፏል። አሁን ባለው ሁኔታ ነው አዎ፣ እንግዲህ እዛ ሄደው ይደራጃሉ ተብሎም አልተጠበቀም ነበር።
ጊዜ ነው ተብሎ ነው።
2 ዓመት የተካሄዱ ጦርነት ቀላል አይደለም። ኢትዮጵያን ያስከፈላት ዋጋ በመቶ ሚሊዮን የሚቆጠር፣ no፣ ቢሊዮን የሚቆጠር cost ነው እና የሞተውን ሰው ያለቀው ህዝብ ቀላል ነው እንዴ? አሁን ምን ያክል ነው የሚለው ራሱ በሚሊዮን የሚቆጠር exact number ኡ ማለት ነው። ግማሹ 500,000 ይላል፣ ግማሹ almost ወደ 1 ሚሊዮን ይቀርባል።
ከዛ በላይ ሊሆን ይችላል። ምክንያቱም ይላል። ብዙ ጊዜ ጦርነት ላይ የሟችን ቁጥር ትቀንሳለህ።
ትቀንሳለህ።
በትክክለኛ ግን ይታወቃል። ለምሳሌ ኢትዮጵያ ያላት የመከላከያ ቁጥር ይታወቃል። ከመከላከያ ቁጥሩ ደሞዝ ይከፈለው ከነበረው የትኛው ነው ምን ያክል ሄዶ ወደ ጦርነቱ የተሳተፈው፣ ያልተመለሰው እዛ የሞተው ምን ያክሉ ነው የሚለውን ትይዛለህ። የተማረከው እንዳለ ሆኖ ማለት ነው። የህወሓት ግን ትንሽ ለመቁጠር የሚያዳግተውም ያሉትን ወታደር የነበሩትን እንዳለ በሙሉ ጨርሶ እኮ ወደ መጨረሻው አካባቢ በተለይ የዩኒቨርሲቲ ተማሪዎችን ማስገባት ጀምሮ ነበረ። በጣም ባጭር በጣም ባጭር ባጭር ጊዜ ስልጠና፣ ከዛም አልፎ ማንኛውም የ12 እና የ13 ዓመት ወደ ጦርነቱ እንዲሳተፉ፣ ሴትም ማንኛውም በጣም በጣም ሌላው ቀርቶ እንኳን መሳሪያ መሸከም ባትችል እንኳን ምግብ ታቀርባለች ተብሎ ያው መሳሪያ ሳይዙ ነው ዘመቻ የነበረው።
ህጻናቶችን አይደል እንዴ
ለምንድን ነው ሲባል በቃ ገለን ወይም ማርከን ነው መልሰን።
ትክክል። አዎ፣ TPLF እንግዲህ ህጻናቶችን ማሰለፍ በዓለም አቀፍ የቪየና ኮንቬንሽን ህጻናቶችን ወደ ጦር መሳሪያ ወደ ጦርነት መላክ ወይም ማስታጠቅ ክልክል ነው። ያንኑ ጥሶ ነው። By the way international ህግ ምናምን ህግ እሱን አይገዛውም ህወሓትን። ግን እዚህ ጋር ምንድነው አሁን መንግስት፣ የኢትዮጵያ መንግስት በዚህ ላይ ምንድነው እንትን ያላሉ፣ በተለይ በዚህ በአላማጣ በራያ አካባቢ ላሉት ማህበረሰብ ከ50 ሺህ በላይ ነው የተፈናቀለው የተባለው። ለነዚህ ህዝቦች፣ ለሚፈናቀሉት ህዝቦች ምንድነው ከለላ? ዛሬስ እንደገና በዛ አካባቢ ሌላ ውጥረት አለ። አሁን ከዚህ ከፋኖ ጋርም ፋኖ የራሱ መግለጫ ወጥቷል አይደል?
ትክክል ነው።
ሰላም ማለት TPLF
ፋኖም የአማራ ክልል ርዕሰ መስተዳድርም
አዎ፣ በየበኩላቸው እንትን አውጥተዋል። ማለት የጸረ ጫርነት እያካሄደ እንደሆነ፣ ህዝቡ እያፈናቀለ እንደሆነ መግለጫ ወጥተዋል። በፌዴራል መንግስት በኩል እስካሁን ድረስ የተባለ ነገር የለም እና ጀነራል ታደሰ ወረደ ክልሉ ምክትል ፕሬዚዳንት ሰላም ፈላጊና ሰላም ጦርነት ፈላጊ በሚል የተነገረው ነገር የሐሰት ትርክት ነው። That means ሰላም ፈላጊ እነዚህ የአማራ ክልል ኃይሎች ናቸው። እሳቸው እንግዲህ እንደተረጎሙት ወይም ተባለ ብለው እንዳሉት፣ ጦርነት ፈላጊ ደግሞ ህወሓት መሆኑን ይሄ ትርክት ነው፣ እኛ ሰላማዊ ነን የሚል ነው። ዞሮ ዞሮ አሁንም በክልሉ ሰላም እንዲሆን መንግስት፣ የፌዴራል መንግስት ትልቁ ሚና ሊጫወት ይገባል። አለበለዚያ ያው ህዝብ መፈናቀሉ መሞቱ ሊቀጥል ነው ማለት ነው።
ትክክል። እሺ፣ ወደ
ቀጣይ እንትናችን ሰዓታችን የሚተሻማን ነው። እንግዲህ ሶስተኛው አጀንዳችን የሚሆነው ሀብትን የሚያሸሹ ግለሰቦችን በተመለከተ ነው። የስነ ምግባርና የፌዴራል የጸረ ሙስና ኮሚሽን ያወጣው እንትን ነው የሚያስችል አዋጅ እየተዘጋጀ ነው እና ይሄ አዋጅ በቅርቡም ይፋ ይሆናል። ምንድን ነው፣ በሀገሪቱ በጣም በከፍተኛ ሁኔታ ሀብት ሰዎች ወደ ውጭ እያሸሹ ነው። እንግዲህ የአንድ ሀገር ሀብት ወደ ውጭ ሲሸሽ በውጭ ባንኮች በውጭ እንትኖች ሲቀመጥ ቀላል ነገር አይደለም እና ብዙ ባለ ሀብቶች ብዙ የዚህን ሀገር ሀብትን ወደ ሀገር ማስገባት ሲገባን እኛ ወይም የሚያደርጉ ግለሰቦች ከኢትዮጵያ ወደ ውጭ እያወጡ ነው። ይህም በተመለከተ ቁጥጥር ለማድረግ አዋጅ ሊወጣ ነው። ይህንንም አስመልክቶ የ15ኛው የምስራቅ አፍሪካ ሀገሮች የጸረ ሙስና ኮሚሽን ማህበር አመታዊ እንትን ነበር በኢትዮጵያ ውስጥ በቅርቡ አዲስ አበባ የተካሄደ እና ጠቅላላ ጉባኤው ነው። የጸረ ሙስና ኮሚሽነሩ ዋናው ዶክተር ሳሙኤል ኡርጌሳ እንዳሉት እንግዲህ ከሀገር የሚሸሸውን ሀብት ለመቆጣጠር ስራዎች መጠናከር አለባቸው እና የፍትህ ሚኒስቴርም በዚህ ላይ ጠንካራ እርምጃ ሊወስድ እንደሚገባ ይሄን እንትን ያወጡት አንደኛ የስነ ምግባርና ጸረ ሙስና ኮሚሽን፣ ፖሊስ፣ የፍትህ ሚኒስቴርና የደህንነት አገልግሎት ናቸው። እና ምክንያቱም አጠቃላይ እኛ ሀገር አሁን ትልቁ ነገር የፋይናንስ ስርዓታችን ላይ በጣም ብዙ ተቃውሞም እየመጣብን ነው። አዎ፣ በጣም በዚህ ጉዳይ ላይ ኢትዮጵያ ምን ያክል ጠንካራ የሆነ የ financial management፣ የ financial stability አላት ወይ? ምክንያቱም ብዙ ሀገሮች በዚህ አይነት ሁኔታ ኢኮኖሚያቸው ባልተጠበቀ ሁኔታ collapse ይሆናል ወይም ይወድቃል። የ financial እንትናችን ካላስተካከልን። አሁን ባለው ሁኔታ ብሔራዊ ባንክ ነው እንግዲህ አጠቃላይ የሀገሪቱን የ financial management የሚቆጣጠረው፣ ወይም የብሔራዊ ባንክ ማለት central bank የባንኮች ሁሉ የበላይ ሕግ አውጪ፣ ፖሊሲ የሚያረቅ፣ የሀገሪቱን የ inflation ሁኔታ፣ የ currency ሁኔታ፣ የውጭ import export ኡን፣ trade balance ምናምን የመሳሰሉትን ነገሮች የሚቆጣጠረው የብሔራዊ ባንክ ነው። በዚህ ረገድ ትልቁን ሚና ሊጫወት የሚችለው እንደውም እዚህ ጋር አልተጠቀሰም። ከፖሊሲ ይሄ አዋጅ ሲወጣ ብሔራዊ ባንክ አልተጠቀሰም። ብሔራዊ ባንክ የአዋጁ አካል መሆን share እንትን አለዋ፣ ባለድርሻ ነው። ምክንያቱም የገንዘብን ፖሊሲ፣ monetary policy የሚባለውን የሚያወጣ ተቋም
ባለፈው እንዳልነው ነው። ታዬ ደንደአ የሰላም ሚኒስቴር ሆነው በድርድሩ ሰላም ሚኒስቴር መሳተፍ ሲገባው አልተሳተፈም እንደተባለው
የሰላም ሚኒስትሩ ጸረ ሰላም ሆኑ
ሆኑ ተገኙ። እንግዲህ ዋናው ብሔራዊ ባንክ የፋይናንሶች ጉዳይ የሚመለከተው አካል አለመሳተፉ
ከኮሚሽነሩ ማለት ከስነ ምግባርና ጸረ ሙስና ኮሚሽን ጋር አብሮ ህጉ ሲረቅ ማውጣት ያለበት ነው። እዚህ ጋር ያገኘሁት ሪፖርት የፖሊስ አለ፣ የደህንነት አገልግሎት የሚባለው አለ፣ ፍትህ ሚኒስቴር አለ።
በጣም አሳፋሪ
ጥሩ ነው። እነዚህ የሚመለከታቸው መንግስት አካላት ናቸው። ግን ብሔራዊ ባንክ የለም። ለምን እንዳልሆነ እሺ። እና ከሀገር የሸሸ ሀብት ለማስመለስ እንግዲህ ከባድ ቁጥጥር እስካሁን ድረስ በጣም poor ነው ወይም በጣም feeble ነው። ወይ ኢትዮጵያን ብዙ ከኢህአዴግ ጀምሮ የኢህአዴግ ባለስልጣናቶች አሁን በጣም ከፍተኛ የህወሓት ባለስልጣናቶች ውጭ ሀብት እንዳላቸው ነው እና አቦይ ስብሐት
በፊትም የመንግስቱም ይነገራል፣ የአፄውም ይነገራል። አሁን የመንግስቱ
እሺ ያኛው አልፏል። የአፄ ኃይለሥላሴን አሁን እንደገና የ50 ዓመቱን ወደኋላ አንመልስም። መንግስት የደርግንም ጊዜ በደርግ ጊዜ ምን ያክል ተወስዷል?
የደርግ የቅርብ ሰው ናቸው የተባሉ ሰሞኑ ላይ አንድ ቴሌቪዥን ጣቢያ ላይ ቀርበው ነበረ እና መንግስቱ ኃይለማርያም ቢሮ ውስጥ ብቻ እሱ የሚያዝበት ከ500 ሺህ የሚበልጥ ዶላር ይቀመጥ ነበረ። ከ500 ሺህ የሚበልጥ ዶላር በቢሮ ውስጥ በቃ እሱ ብቻ የሚያዝበት በጥሬ ብር ነው። ያው system ኡ የዛኔ አልነበረም እና ነበረ። ያንን ጨምሮ ነው ይዞ ሄደው ዚምባብዌ መሬት ገዝቷል ምናምን ብዙ ነገሮች አሉ የተወሩ። ዛሬ አጀንዳችን ስላልሆነ ግን ይሄኛውን የምናየው።
አዎ፣ እሱ እንግዲህ መንግስቱ ኮሎኔል መንግስቱ ቆራጡ መንግስቱ እኛ የምናውቀው በጀግንነቱና በእንትኑ እንጂ በሙስና አይደለም። እና የፍትህ እንትን ኢትዮጵያ ደካማ የሆነ የ financial ቁጥጥር አላት። ሰዎች በቀላሉ ሀብታቸውን ከኢትዮጵያ እያሸሹ ወደ ውጭ እያንትኑ በእርግጥ በመሰረቱ ህጋዊ ስላልሆነ ነው። ይሄ money laundering የሚባለው ህጋዊ ያልሆነን ገንዘብ ህጋዊ አስመስሎ ትጠቀማለህ።
ህጋዊ አስመስሎ መጠቀም።
ከኢትዮጵያ ውስጥ ያለ ህገ ወጥ ነው ገንዘቡ፣ ውጭ ሀገር ሲሆን ህጋዊ ይሆንልሃል።
ህጋዊ ይሆናል። አዎ።
ስለዚህ money laundering፣ በ terrorism በተለያየ መንገድ የሚመጡ ገንዘቦች አሉ። ለምሳሌ terrorism ስንል ሸኔ በምንድን ነው የሚንቀሳቀሰው?
አለው።
ሸኔ መቼም የበላ ከሚዘርፈው ብቻ አይደለም፣ ከውጭ የሚረዱ ሰዎች አሉ። ይሄ ለ terrorism የሚውል የ financial የገንዘብ እንትን ነው። በየት በኩል ነው፣ እንዴት ነው የሚያልፈው? ብሔራዊ ባንክ በዚህ ላይ ያለው ቁጥጥር ምን ያክል ነው እና የሚለውን ነገር በጣም እንትን ሊሰመርበት ይገባል። ጠቅላይ ሚኒስትሩ ያቋቋሙት የምስ ኮሚቴ፣ የጸረ ሙስና ኮሚቴ አለ። ከነዚህ አካላት ጋርም አብሮ በጋራ ለመስራት ነው።
እየሰራ
By the way ኢትዮጵያ በዚህ በ Transparency International የሀገራትን የሙስና ደረጃ በየዓመቱ
Transparency International።
አዎ፣ እና በ2023 Corruption Perception Index ላይ ኢትዮጵያን ያስቀመጠበት rank አለ። ኢትዮጵያ ከ100 ስንት አገኘች መሰለህ? 37። ዜሮ ማግኘት ማለት absolutely corrupted ነህ ወይም highly corruption ነው ያለው። ዜሮ አለ።
37ኛ።
100 ካገኘህ ደግሞ ከውጤት ማለት ነው።
ምንም ፍጹም።
Very በቃ clean clean ነህ ወይም ሙስና የለብህም የሚባሉ እዚህ ዴንማርክ፣ ኖርዌይ፣
ስካንዲኔቪያን ሀገራት ናቸው።
ስካንዲኔቪያ፣ ፊንላንድ የሚመሳሰሉ ስካንዲኔቪያን ወደዛ በጣም ከሙስና የጸዱ ነው።
አታገኛቸውም። እዚህ ላይ
ሲንጋፖር የሚባል በጣም አደገኛ የሙስና ያለባቸው ደግሞ የተባሉት ሰሜን ኮሪያ፣ ሶሪያ፣ South Sudan፣ ቬኔዙዌላ፣ ሰሜን ኮሪያ፣ ኢራንም ጠቅሷታል። ከፍተኛ ናይጄሪያም አለ።
ናይጄሪያ ትኖራለች። የዚህ የነዳጁ ጉዳይ፣ እነ ሴራሊዮን ደግሞ የወርቁ የማዕድኑ ጉዳይ ነው።
አፍሪካ ሀገሮች ያው በዚህ እንትን rank ውስጥ ናቸው። ኢትዮጵያ ስንተኛ ሆነች መሰለህ? ከ180 ሀገሮች 98ኛ።
98ኛ ከ180።
አዎ፣ ማለት ምንድነው? ከ100 ውጤት ብታርምልን አንድ ተማሪ ተንጠልጥሎ የማለፍ ያክል 50 መቶ 51 50 መቶ የማለፍ ያክል ነው።
እንደማለፍ ያክል።
ስለዚህ አሁን እንግዲህ የዚህ የስነ ምግባርና ጸረ ሙስና ኮሚሽን የሚያወጣው አዋጅ አንዱ የኢትዮጵያን ከሙስና ለመከላከል የሚያስችል።
ይሄ ግን ስንት ዓመት ነው እንደዛ የሚባለው? በዘመነ ኢህአዴግም እኮ ምዝገባ ሁሉ ተጀምሮ ነበር አይደለ? እና ያስመዘገቡ ተብሎ እንደውም ይፋ ይደረጋል። ከዚህ በኋላ ካላስመዘገባችሁ ደግሞ ወደ ግዴታ ይገባል ሁሉ ተብሎ ይሄ በዘመነ ኢህአዴግ በጣም ተደጋጋሚ የምንሰማው breaking news ነበረ።
ትክክል። ባለፈው ሳምንትም አውርተናል። እንደውም እኔ በዚህ ጉዳይ ምልህ ከሙስና ሌላ በተጨማሪ ምንድነው በህገወጥ መንገድ የሚዘዋወሩ ገንዘቦችን ለግል ጥቅም የሚያውሉ በዚህ በ cyber scope በ cyber attack በሚባለው ማለት ነው። እንግዲህ cyber attack በብዙ ሀገራት ውስጥ በሚገኙ ተቋማት ውስጥ ድንገት ሊከሰት የሚችል ነገር ነው። በተለይ አሁን በዚህ በ financial ተቋማቶች፣ በባንክ፣ በቴሌ፣ በተለያዩ ነገሮች እና ያንን ለመከላከል የሚያስችል ተቋማቶች አሉ ኢትዮጵያ ውስጥ እንደ ኢንሳ፣ ብሔራዊ ደህንነት የመሳሰሉት። እና እነዚህ ገንዘቦች በህገወጥ መንገድ የሚዘዋወሩ ገንዘቦች ቅድም እንዳልኩ በ terrorism ሊሆን ይችላል፣ በ money laundering፣ በተለያየ ብቻ በ financial ስርዓት ውስጥ የሌሉ ነገር ግን በዛ system ሲመጡ ይሄ እነዚህን ነገር ለመከላከል cyber attack ለመከላከል የተቋቋሙ የመንግስታዊ ተቋማቶች ጋር ምንድን ነው የሚሆነው? ያ ገንዘብ ተይዞ ወደ ባንክ፣ ለምሳሌ አንድ ሰው 100,000 ዶላር ከውጭ ቢልክ በ money በህገወጥ መንገድ ቀጥታ ቁጥር ነው የሚልከው፣ ብሩን አይደለም የሚልከው አይደል?
ቁጥር ነው የሚላከው።
ያው digital system ነው። ስለዚህ ይሄ ነገር ማን ነው መጀመሪያ control የሚያደርገው? መረጃውን እነ ኢንሳ ናቸው፣ ሊደርስ የሚችለው።
እነሱ ጋር ነው ሊደርስ የሚችለው።
ስለዚህ ይሄ ገንዘብ ህገወጥ ገንዘብ ወደ መንግስት መግባት ሲገባው በግለሰቦች ሁኔታ ውስጥ ወደ ግለሰቦች ኪስ የሚገባበት ወይ ወደ ግለሰቦች account የሚገባበት ሁኔታ አለ እና cyber attack የሚባለው።
በነገራችን ላይ አሁን ከቅርብ ጊዜ ጀምሮ በጣም በሚያስደነግጥ ሁኔታ ድንገተኛ ባለሀብቶች ተፈጠሩ እየተባለ ከሚወራባቸው አንደኛው መንገድ ይሄ ነው። እና ለምሳሌ ባንክ የሚሰሩ ከነዚህ ከ cyber attack ኦች ጋር አብረው ይሰራሉ። ባንክ የሚሰሩ ምን ያደርጋሉ መሰለ? የሚንቀሳቀሱ በጣም ከፍተኛ ገንዘብ ከፍተኛ ብር ሆኖ ግን የማይንቀሳቀሱ account ኦችን list out ያደርጋሉ። ከዛ በኋላ ቀጥታ ይሄንን የደህንነቱን ስራ ከሚሰራው አካል ጋር ተመሳጥረው ወደ ሳይበሩ በሳይበር አማካኝነት ሊሄድ ወደሚችልበት system ይሄዳል። ከዛ በኋላ ምናልባት አንተ በቅርበት የሚያውቁህ የቅርብ ሰው ከሆንክ ወይ ደግሞ አግኝተው ይመጣል። ከዛ በኋላ ይሄ ነገር እስከ ፍርድ ቤት ደረጃ ድረስ ረጅም መንገድ ያለው ነው። የተሰራ አንድ የገንዘብ እንትን አለ። እሱን አንስቼ ልነግርህ ስለፈለግኩኝ ነው። እና ለምሳሌ አንተ ትጠራና ያ ሰው ውክልና እንደሰጠ ተደርጎ ይሰራል። የማይንቀሳቀስ ባንክ ሞቶም ሊሆን ይችላል፣ የትም ሆኖ ሊሆን ይችላል። ግን ለረጅም ወራት ያልተንቀሳቀሰውን ገንዘብ ያ ሰው ለአንተ ውክልና እንደሰጠ ተደርጎ ይደረግና አንተ ሰነዶች ማረጋገጫ ሄደህ ውክልና ወስደሃል ከዛ ሰው። ከዛ በኋላ ያንን ወረቀት ይዘህ ቀጥታ የምትሄደው ፍርድ ቤት ነው። ፍርድ ቤት ስትሄድ ለዳኛውም ተነግሮታል ቀድሞ። ስለዚህ ዳኛው ያየውና ውክልናውን ከአንድ ሁለት ቀጠሮ በኋላ ያጸድቅልሃል።
Networked የሆነ
ገንዘቡ በአንተ account ይገባል። በአንተ account ሲገባ ለባንኩ ሰው ትከፍላለህ፣ ለሳይበር ሰራተኛው ትከፍላለህ፣ ለፍርድ ቤት በዳኝነት ለሄደው ትከፍላለህ። እና ይህን ያክል በ chain የሚሰራ ስራ ነው እንጂ እዚህ ቁጭ ብለን እንደምናወራው አንድና ቀላል ትንሽ አይደለም ልል
ትክክል። አዎ፣ እንግዲህ ባለሙያ አቅርበን ነበር ባለፈው በዚህ ሚዲያ ላይ፣ አቶ ፋሲል የሚባሉ እኚህ ግለሰብ በቀድሞ የአየር ኃይል ውስጥ በጣም ከፍተኛ expert እና ተመራማሪ ሆኖ ረጅም ዓመት የሰሩ ነው እና ይህን የሳይበር ጥቃትን አስመልክተው መረጃ ለመንግስት አካላት እንዳቀረቡላቸው እስከ ጠቅላይ ሚኒስትሩ ድረስ፣ የቀድሞ ምክትል ጠቅላይ ሚኒስትር አቶ ደመቀና ሌሎች ምላሽ አላገኙም።
ቀርቧል፣ ግን ምላሽ
እና ምንድነው ችግሩ? በጣም የተሳሰረ ነው። አሁን እንዳልኩ networked የሆነ ከ2 ቢሊዮን ብር በላይ በዚህ ሁኔታ ላይ ወደ ግለሰቦች ካዝና ገብቷል፣ ወደ ግለሰቦች account ገብቷል እና ወደ መንግስት መግባት ሲገባው ነገር ግን
እዚህ ላይ እኔ ከዚህ ርዕስ ሳንወጣ አንድ ነገር ልጨምርልህ። እዚሁ ቤተ መንግስት ውስጥ እዚሁ 4 ኪሎ ያለ ሰው አለ። ስሙን መጥቀስ ስለማያስፈልግ ነው። አንድ ግለሰብ በአካውንቱ በስህተት ብዙ ሚሊዮን ብር ገባለት። ከዛ ሲያየው ደነገጠ። ይሄን ያህል ሚሊዮን ብር ባንክ ሄዶ ሲያጣራ በቃ ገብቶልሃል ገብቶልሃል፣ እኛ የምናውቀው የለም፣ እከሌ እከሌ የሚባል ሰው ነው ያስገባው፣ ምንም ልናደርግ አንችልም አሉ። ደንግጦ ቤተመንግስት ላለ ሰው ነው የነገረው እና ቤተመንግስት ያለ ሰው ደግሞ አስጠራውና አስገብቶ ምሳ ጋብዞ በደንብ ካወራው በኋላ እስቲ እንዴት ነው ያለውን ነገር እንትን አለ። ከዛ ከቤተ መንግስት ቀጥታ ለሚሰራው ባንክ ሰራተኛ ነው የተደወለው፣ ለዛ branch manager ተጠርቶ ይህን ገንዘብ ወደዚህ transfer እንድታደርግ እሱ ይፈርምልሃል ተባለ። Transfer ተደረገ። ከዛ ለዛ ሰው ያው ጥቆማ ለሰጠው ሰው 100,000 ብር ይገባሃል ተብሎ፣ ታማኝ ስለሆንክና ወደ ቤተ መንግስት ስላመጣኸው ተብሎ ተሰጥቶ የተሄደም አለ። ይሄ እውነተኛ የሆነ ነገር ነው። በቀልድ ምናምን አይተን የምናልፈው አይደለም እና የገንዘብ ዝውውሩ በጣም በከፍተኛ ሁኔታ ከምንጠብቀው በላይ ጣራ የነካ ነው።
ትክክል እንደው በጣም ብዙ ሰዎችም እንደው በዚህ ሁኔታ ላይ almost 300 400 ሺህ አካውንታቸው ላይ ድንገት የሚገባላቸው ሰዎች የሚመልሱ ሰዎች እንግዲህ በጣም ጥቂት ሰዎች ይኖራሉ፣ ታማኝ የሆኑ ሰዎች። በአብዛኛው ግን ይመልሳል ማለት በጣም አስቸጋሪ ነው። ዞሮ ዞሮ መንግስት በጣም ወይም የሚመለከታቸው ጸረ ሙስና ኮሚሽን፣ የደህንነትም ኃይሎች፣ ብሔራዊ ባንክም ሌሎችም በዚህ እንትን ውስጥ ያሉ አካላት ሁሉ በጣም ጠንካራ ቁጥጥር ሊያደርጉ ይገባል እንላለን። እሺ፣ ወደ ቀሩን almost የመጨረሻ አጀንዳችን ነው። ለረጅም ዓመት በኢትዮጵያ ውስጥ እንግዲህ በቢዝነስ ሽርክና ወይም partner በመሆን የሚታወቁት ወይም የሀገሪቱ ትላልቅ ባለሀብቶች ሼህ መሐመድ አላሙዲንና ታዋቂው የቅዱስ ጊዮርጊስ ዋናው የክለቡ ፕሬዚዳንት የነበሩት አቶ አብነት መካከል የተፈጠረው እንግዲህ ረጅም ዓመት ከ30 ዓመት በላይ ወዳጆች በፍቅር የሚዋደዱ ሰዎች ዛሬ በጠላትነት የሚፈላለጉ ሰዎች ሆነዋል። ላይታረቁ ተጣልተዋል ብዬ አስባለሁ።
አዎ፣ እንግዲህ ምን አይነት ሽማግሌ
ከታረቁ ሰየው ነው። ለማንኛውም በዚህ በቦሌ ታወርስ ኃላፊነቱ የተወሰነ የግል ማህበር፣ ቦሌ ታወርስ የት ነው ያለው? ወሎ ሰፈር አደባባዩ ወደ ኤርፖርት ስትሄድ በግራ በኩል ያለው ህንፃ ማለት ነው። በሱ ጋር በተያያዘ በ10 ሚሊዮን ብር ካፒታል የተጀመረው የማህበሩ እንትን ወደ 545 ሚሊዮን እንዳደገ እና በዚህም አቶ አብነት ከሁለቱ ከነበራቸው ስምምነት አንጻር ለእንትኑ ለማህበሩ መስጠት የሚገባውን እንትን ከፍዬ ጨርሻለሁ። አቶ ሼህ መሐመድ አላሙዲን ግን ምንም contribute አላደረጉም። ስለዚህ አንደኛ እሳቸው ከእንትን መፍረስ መገለል አለባቸው። ከዚህ ከ shareholder ነት መውጣት አለባቸው፣ ከ partner ነት። ሁለተኛ ማህበሩ መፍረስ አለበት እና አጠቃላይ የኔ እንትን ነው ወደ 425 ሚሊዮን ብር እንደውም ለማስፋፊያ እንትን እሳቸው የራሳቸው አዎ፣ ለግንባታው ለማስፋፊያ A ና B ለሚሉት እንትኖች ማስፋፊያ 425 ሚሊዮን ከዳሸን ባንክ ተበድሬ እንትናል እሱ መከፈል አለበት የሚል ክስ አቅርበው ለረጅም ዓመት ከ2014 ጀምሮ ሲካሰሱ እንደነ እኛም በጋዜጣችን በመጽሔታችን ላይ ትዝ ይልህ እንደሆነ የዛሬ ዓመት መረጃውን ጽፈን በአንዱ ወገን ተከሰን ፍርድ ቤት ቀርበን ምላሽ የሰጠንበት ሁኔታ እንዳለ ታስታውሳለህ።
አውጥቻለሁ።
አሁን እነዚህ ግለሰቦች ሁኔታ በጣም በጣም ተካሮ፣ ማለትም ከሳሹ ማን ነው? መጀመሪያ ከሳሽ የነበረው አቶ አብነት ነበረው። አሁን ደግሞ ከሳሽ ተገልብጦ ሼህ መሐመድ ነው። ያው ክሳቸው ብዙ ነው። ወደ 16 የሚሆኑ ድርጅቶች ናቸው በስራቸው ያሉት እኮ፣ በጣም ብዙ ናቸው። እና ይሄ ቦሌ ታወርስ አንዱ መሰለኝ ከዛ ውስጥ። ዞሮ ዞሮ ፍርድ ቤቱ፣ የፌዴራል የመጀመሪያ ደረጃ ፍርድ ቤት የንግድና ኢንቨስትመንት ችሎት የሚባለው ባለፈው ነሐሴ ማነው ከወር በፊት መሰለኝ፣ ከአንድ ወር በፊት ውሳኔ ሰጥተዋል። ይህ ውሳኔ አቶ አብነት ያቀረቡት እንትን ሁሉ፣ ሼህ መሐመድ አላሙዲን ምንድን ነው ያሉት? አብነት ስንትን አድርጌያለሁ የሚለው ሁሉ ስህተት ነው። ምንም ነገር contribute አድርጌ እኔ ነኝ ያሰራሁትኝ እንትኑን፣ የቦሌ ታወርስን በእኔ ወጪ ነው ሰጠው የሚለውም ነገር የለም። አቶ አብነት ያቀረቡትን የመከራከሪያ ወይም claim ያደረጉትን ነገር ሁሉ X አድርገዋል ሼህ መሐመድ። እኔ ነኝ ያሰራሁት፣ የሰጠውም ነገር የለም፣ ጭራሽ ከእንትኑ ነው የወሰደው እንደውም በሚል መጨረሻ ላይ ፍርድ ቤቱ የወሰነው ምንድን ነው? ማህበሩ መፍረስ እንደሌለበት፣ አቶ አብነት እንዲፈርስ ነበር የጠየቁት። የአቶ አብነት እንትንን ውድቅ አድርጎ የህግ እንትን አፈጻጸሙ እንትኑ ያቀረበው ፍርድ ቤቱ ረጅም እንትን ነው፣ ሪፖርተርም አወጥቶታል። ኋላ ላይ በአቶ አብነት ላይ ፈረደ። ለሼህ መሐመድ ፈርዶ በአቶ አብነት ላይ ፈረደ። That means አቶ አብነት ዛሬም እስር ላይ ናቸው። ይሁን እንጂ አሁን በሰሞኑ ደግሞ ባለፈው ሳምንት የወጣ አንድ መረጃ አለ። ይህ መረጃ ምንድን ነው? ሶስቱ ዳኞች አንደኛው ዳኛ የተከሳሽ ቤተሰቦች ጋር አገኙኝ አለ። አገኙኝ፣ ከዚህ በኋላ በራሴ ፈቃድ resign አድርጌያለሁ ከዳኝነት አለ። አገኙኝ ማለት ስተረጎም ምንድን ነው? አስፈራሩኝ ነው። አንድም አስፈራሩኝ ሊሆን ይችላል።
አስፈራሩኝ ሊሆን ይችላል። ወይ ደግሞ በገንዘብ በጥቅም
በጥቅም ሊደልሉኝ ሞከሩ። ገለልተኝነት፣ ቆይ፣ ቃል በቃል ያለው ዳኛው የተናገሩት ቃል በቃል ማለት ነው። ገለልተኛ እንዳልሆኜ እንዳልሰራ ተጽዕኖ ተደረገብኝ፣ ወይም እንግዲህ bias አድርግ ነው የተባልኩት አይነት ነገር ነው። ግልጽ አላደረጉትም እሳቸው ዳኛው። ዞሮ ዞሮ resign አድርገዋል፣ ወጥተዋል። በሌላ ዳኛ ነው የተካው። አሁን ሌላ ዳኛ ምንድን ነው፣ አቶ አብነት የመከላከያ እንትን ማቅረብ ይችላሉ ወይ? ራሳቸውን የመከላከል እንትን ነው እንደማይችሉ ተደርጎ ነው already አቶ አብነት እስር ላይ ናቸው አሁንም ድረስ።
ይግባኛው ማለት እስከ ሰበር ሰሚ ድረስ የመሄድ መብቱም ይኖራቸዋል። አለ፣ እንደዚህ አለ። ግን የአቶ አብነት ገብረ መስቀልና የሼህ መሐመድ ጸብ የዝሆኖቹ ጸብ ነው። የዝሆኖቹ ጸብ ነው። በቃ የሁለቱ የሚያደርጉት የዝሆን ጸብ ሳሩን ይጎዳዋል እንደሚባለው ነው። ሌላው ነው ሊጎዳ የሚችለው እንጂ ሁለቱ መሀል መጎዳዳት ያን ያህል ላታይ ትችላለህ። አንደኛ። ሁለተኛ ደግሞ እንግዲህ ሁለቱም ጋር ገንዘብ ስላለ ይሄን ገንዘባቸውን ለዚህ ጊዜ ካልተጠቀሙበት፣ ለዚህ ጊዜ ካላዋሉበት ለመቼም ሊያደርጉት አይችሉም። እንግዲህ አቶ አብነት ደግሞ ያው ቅዱስ ጊዮርጊስን ክለቡን የስፖርት ክለብ በመርዳት ይታወቃሉ አይደል? አሁን እንደውም ትንሽ የፋይናንስ ችግር ገጥሞታል የሚሉ መረጃዎችም አሉ የቅዱስ ጊዮርጊስ ስፖርት ክለብ። ስለዚህ ዳኛውም እንግዲህ ይሄ ነገር መጣብኝ ያሉት ምናልባት ወደ ገንዘቡ ያደላል የሚል ነው የታየኝ። ወደ ገንዘቡ ሊያደላ ይችላል፣ በሆነ ነገር ተሰጥቷቸው ወደ አንዱ አካል ፍርድ የማዛባት ነገር እንዲኖር።
አዎ፣ እንግዲህ አይታወቅም ማን እንዴት እንዳናገራቸው እሳቸው ናቸው የሚያውቁት። ዳኛው ዞሮ ዞሮ ገለልተኛ ሁኜ ስራዬ እንዳልሰራ ተጽዕኖ ተደርጎብኛል፣ አነጋግረውኛል። መቼም እንዴት ነው ሰላም ነው እንዴት ነው ስራ መቼም እንዳላላቸው ነው።
አዎ፣ ወይም ደግሞ እንዴት ነው አብነት እስር ላይ ናቸውና የሚበላ የሚጠጣ እንዴት ነው ምናምን
እንደማሏቸው የታወቀ ነው። ስለዚህ ያሉት ነገር እሳቸው ዳኛ ናቸው ዞሮ ዞሮ ግን ሶስተኛው ዳኛ በሌላ አዲስ ዳኛ ተተክቶ አዲሱ ዳኛ
ሊሆን ይችላል። አንድ ደግሞ እዚህ ላይ መያዝ ያለብን ጥሌ፣ አሁን ሌላ ሶስተኛ ዳኛ አዲስ ተተካ አይደለ? በአንድ በኩል ደግሞ ማየት መቻል ያለብን እኔ አሁን ዳኛው ራሳቸው በራሳቸው ፈቃድ resign ማድረጋቸው መልቀቃቸው በራሱ ትልቅና የሚበረታታ ነው። ሌሎችም ዳኞች ቢሆኑ እንዲህ ያለ ነገር ሲመጣ በተጽዕኖ ውስጥ ሆነህ ከምትወስን ከምትፈርድ አለ ተጽዕኖ ነፃ ሆነህ ብትለቅ ነው የሚሻለው።
ትክክል አጠቃላይ የሀገሪቱን የፍትህ ስርዓት በእውነት ነው የምልህ ጥሩ ነው ብለን እኛ ወይም መጥፎ ነው ብለን ባንናገርም ቢያንስ እኚህ ዳኛ የዳኝነት ሙያቸውን፣ ሙያዊ ስነ ምግባራቸውን ጠብቀው መውረዳቸው በጣም ትልቅ ነገር ነው። ሌሎች ዳኞች እንግዲህ ምናልባት ሌላ ዳኛ ቢሆን እንበል let's say okay ብሎ ተስማምቶ የሚሰጠውን ተቀብሎ፣ ያው ሙስና ማለት ነው፣ ጉቦ ተቀብሎ ከዛ በኋላ ሰዎቹ ያነጋግሩኝ ባላቸው ሰዎች መሰረት ፍርዱን አዛብቶ ፍርደ ገምድል ሊያስተላልፍ ይችላል። እኚህ ዳኛ ግን በጨዋ ሁኔታ መውረዳቸው፣ ንግግራቸው ራሱ የጨዋ ንግግር አነጋግረውኛል። It's good.
እና የሚደነቅ ነው፣ የሚመሰገን ነው። ጨርሰናል አይደል?
ጨርሰናል አጀንዳችንን። በጣም እናመሰግናለን ቴዲ፣ በጣም ጥሩ ሀሳቦችን አንስተናል። እንግዲህ ውድ ተመልካቾቻችን መቼም ከቴዲ ጋር በነበረን ቆይታ ጠቃሚ መረጃዎችን እንዳገኛችሁ ተስፋ እናደርጋለን። ይህ ሐመር ሚዲያን የተሰማችሁን ስሜት አስተያየትም መልካምም ሆነ መልካም ያልሆነ ድክመቶቻችንም ካሉ እንድጽፉልን እንጠይቃለን። መልካም ቀን ነው።